የአርትስ ቴሌቪዥን የምዕራፍ ፕሮግራም ተከታታዮች እንደምናላችሁ። ዛሬ አንዲት ለየት ያለ ታሪክ ያላት ሴት ወይዘሮ እንግዳ አድርጌ ጋብዤላችኋለሁ። ስሟ ወይዘሮ ነፃነት መንግስቱ ትባላለች። ወይዘሮ ነፃነት መንግስቱ ከአሶሳ እቴጌ መነን ትምህርት ቤት፣ ቀዳማዊ ኃይለሥላሴ ዩኒቨርሲቲ፣ በተማሪ ንቅናቄ፣ በኢህአፓ፣ በውጭ ንግድ ምክትል ሚኒስቴርነት በተለያዩ ከፍተኛ ኃላፊነት በሚፈልጉ ቦታዎች ላይ የኢትዮጵያን ሕዝብ ስታገለግል ቆይታለች። በቅርቡ ሸክም ቢቀል የሚል የተሰኘ መጽሐፍ ለህትመት አብቅታለች። ይሄ የኢትዮጵያን አብዮት፣ የኢትዮጵያ ተማሪዎች እንቅስቃሴን፣ የኢትዮጵያ ሕዝብ አብዮታዊ ፓርቲ ትግልን በሚመለከት ያቀረበችበት ጥሩ መጽሐፍ ነው። በሚዛን የተጻፈ ነው። ወይዘሮ ነፃነት እንኳን ደስ አለሽ። ሸክም ቢቀልል ከብዙ ዓመታት በኋላ ቢዘገይም ከመቅረት አልፎ ይሄ መጽሐፍ ለህትመት በቅቶ ሁላችንም እንድናነበውና እንድንወያይበት በማድረግሽ እንኳን ደስ አለሽ ማለት ፈልጋለሁ።
እሺ ኤልያስ፣ እኔም ይህንን ሁኔታ ስላመቻቸልኝ እንዲሁም አርትስ ቴሌቪዥንም ይህንን መድረክ ስላዘጋጀ እጅግ አድርጌ ማመስገን እፈልጋለሁኝ። ስለ መልካም ምኞትህም አመሰግናለሁ።
እንግዲህ ውይይታችን ቤተሰባዊ በመሆኑ አብረን በጋራ የመከራም የችግር ጊዜያትን በተወሰነ ደረጃ ስላሳለፍን formal በመሆን ወይዘሮ ነፃነት እያልኩ መጥራቴን አቁሜ ነፃነት እያልኩ እንደ ታላቅ እህት ውይይታችንን መጀመር ፈልጋለሁ። ትፈቅጂልኛለሽ ብዬ ስለማስብ ነው።
አዎን ኤልያስ፣ በመሰረቱ እኔ ታላላቆችን በማክበር አምናለሁኝ። ነገር ግን እኔ እናንተ በእድሜ ብንበላለጥም በዚያ መከራ ቤት ውስጥ ያው እንደ እህትና ወንድም በስም እየተጠራራን ነው የኖርነውና እንደተለመደው ነፃነት ብትለኝ አይከፋኝም።
እሺ፣ በጣም አመሰግናለሁ። እስቲ እንግዲህ ይሄንን ፕሮግራም ለሚከታተሉ ተመልካቾቻችን ትንሽ ያንቺን ቅልብጭ ያለች ታሪክ፣ ዘመኑ በጣም ብዙ ነገር ጫፍ ይዞ የሚበረርበት ነገር በመሆኑ በተዛባ መስመር በማይታይ መንገዱ አንቺ endorse ያደረግሽውን የህይወት ታሪክሽን በተወሰነ መግለጽ ፈልጋለሁ። ወይዘሮ ነፃነት መንግስቱ በቤንሻንጉል ጉሙዝ ክልል አሶሳ ከተማ ከአባታቸው አቶ መንግስቱ አልማውና ከእናታቸው ወይዘሮ ወይኒቱ ደስታ ሚያዝያ 6 ቀን 1943 ዓ.ም ተወለዱ። የቀለም ትምህርታቸውንም በአሶሳ ከተማ ዶምቢዶሎና በሌሎችም በመከታተል ባስመዘገቡት ጥሩ ውጤት ለብዙ እንስቶች አርአያ ናቸው። በመቀጠልም የከፍተኛ ትምህርታቸውን በቀድሞ ቀዳማዊ ኃይለሥላሴ ዩኒቨርሲቲ፣ በአሁኑ አዲስ አበባ ዩኒቨርሲቲ በ management፣ በ leadership advanced እንዲሁም በ accounting የትምህርት መስኮች መከታተል ችለዋል። ባህር ማዶን የተሻገረው የትምህርት ሁኔታቸውን በሀገር አሜሪካ በስራ አመራር ልህቀት ዲፕሎማቸውን አግኝተዋል። በትምህርት ባገኙት እውቅና ክፍሎት መንግስታዊና መንግስታዊ ባልሆኑ ተቋማት በነበራቸው የስራ ቆይታም ለሀገራቸው ኢትዮጵያ ሊዘነጉ የማይችሉ አስተዋጽኦችን አበርክተዋል። በኢትዮጵያ በንግድ ሚኒስቴር ምክትል ሚኒስቴር በመሆን ለንግዱ መሳለጥ በርካታ ተግባራትን አከናውነዋል። የእናት ባንክ የምስረታ ጉዞ ብሎም ከተቋቋመ በኋላም ለ6 ዓመታት ያህል የቦርድ አባል በመሆን ባንኩ አሁን ለደረሰበት ደረጃ እንዲደርስ ጉልህ አስተዋጽኦ አበርክተዋል። ፕሮጀኒስት ሀገር በቀል የግብረሰናይ ድርጅት በመመስረት በዋና ዳይሬክተርነት በመምራትና የበጎ አድራጎት ስራዎችን በመስራት ሴቶችን ከጥቃት መከላከልና ጥቃት የደረሰባቸውንም ድጋፍ እንዲያገኝ በማድረግ አገልግለዋል። ከብዙ በጥቂቱ ይሄ ነው። እስኪ ነፃነት፣ እንግዲህ ይሄ ታሪክ የኢትዮጵያ ሕዝብ አብዮታዊ ፓርቲ አባላት ታሪክ ነው። በተለይም መታሰቢያውን በሰጠሻቸው ለሀገራቸው ከነበራቸው ጽኑ ፍቅር የተነሳ ለሕዝቦቿ ነፃነትንና እኩልነትን ለማረጋገጥ አለን የሚሉትን ሁሉ ጥለው እስከ አሲምባ ከተጓዙ በኋላ ሰንገደ እስር ቤት ውስጥ ለተገደሉ በአመራርና በተለያዩ የድርጅት ኃላፊነት ስራ ላይ የነበሩ 11 የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሰማዕታት ይሁንልኝ ይላል። ሌላም እዚህ ይህን መጽሐፍ ሳነብ እጅግ በጣም አድርጎ ከመሰጠኝ ነገር ውጪ የኢትዮጵያውያንን ይሄ በህብረ ብሔር ደረጃ የተጋመደ ፍቅር ያለውን ሊገልጽ የሚችል የቤንሻንጉሏ አሳዳጊ እናትሽ የዘይነባ ጃቢር እንቦም እንዲሁ ትልቅ ነገር ነው። እሷንም መዘከር እፈልጋለሁ አብሬ አንቺ እንደጻፍሽው። ከተወለድኩበት ቀን ጀምሮ ከወላጅ እናት እኩል አንዳንዴም በበለጠ ፍቅር ሰታኝ ተንከባክባና አቅብጣ ያሳደገችኝ፣ ዘመዶቿ ሲናፍቋት ልጄን ጥዬ እንዴት እሄዳለሁ እንዳለች በ11 ዓመቴኛው ቤት ውስጥ በሞት ለተለየችን፣ ውለታዋን ልከፍል ቀርቶ የመቃብሯን ትክክለኛ ስፍራ ለማወቅ ባለመታደል እየተጸጸትኩ ፍቅሯን በልቤ አርግዤ ለቀረሁት ለቤንሻንጉሏ አሳዳጊ እናቴ ዘይነባ ጃቢር አምቦ ይሁንልኝ ይላል። እንግዲህ የሁሉንም ነፍስ እግዚአብሔር ይማር። በግፍ የተገደሉትም 11 ሰማዕታት ያው ታሪክ ሲዘክራቸው ይኖራል። ይሄንን መጽሐፍ ስትጽፊ እንዴት ነው ይሄንን ሁሉ ያክል ዓመት እንደው ሐሳብ አርግዘሽ ሸክም አርግዘሽ ልትቆይ የቻልሽ?
አዎ እርግጥ ነው፣ መቼም እግዚአብሔር ሲፈቅድ ሁኔታዎች ሲመቻቹ ነው አንድን ነገር ጀምሮ ፍጻሜ ማድረስ የሚቻለው። ከጀመርኩት think ወደ 20 ዓመት እንደዚህ ይሆነኛል ይሄን ነገር። ነገር ግን በዚህ መካከል ብዙ ውጣ ውረዶች ነበሩ። ማህበራዊ የሆኑ ጉዳዮች፣ ቤተሰብ ውስጥ በመጡ አንዳንድ ችግሮች፣ የስራ ብዛት፣ ምሰራው ስራ ባህሪ ጫና ይፈጥርብኝ ነበረ። ስለዚህ አንዳንዴ ጀምረና ደግሞ ተስፋ የሚያስቆርጡ ነገሮች መካከል ይገባሉ። ማስታወስና በቅጡ ልሰንዳቸው የምፈልጋቸው ጉዳዮች አእምሮዬ ውስጥ ይበታተኑብኛልና ቅርጽ ይዘው ለማውጣት በራሱ ጸጥታን፣ የመረጋጋትን ጊዜን ይፈልጋልና ብዙ ጊዜ ፈጅቶብኛል ይሄ ነገር። ሆነም ቀረም ግን መጨረሻ ላይ እግዚአብሔር ፈቅዶ እዚህ ደርሻለሁ ማለት ነው።
አንዱ ላመሰግን የምፈልገው ይህንን መጽሐፍ ዝግጅት በሚመለከት እንደ ብዙ በዚህ ዘመን እንደሚታተሙ የአማርኛ መጽሐፍት የፊደል ግድፈት አላጋጠመኝም። እጅግ በጣም ጥሩ አድርጎ ታርሞ ተለቅሞ በደንብ የተዘጋጀ ነው። አደናቃፊ ነገር የለውም። እንግዲህ ለአንቺም ይህንንም መጽሐፍ ላይ በአርትዖት ለተሳተፉ ሰዎች በእውነት ማመስገን ፈልጋለሁ። ምክንያቱም ማንበብ ያናጥባልና ነው። ሌላው እስቲ ገጽ 5 ላይ በጣም የሚገርም ደረጃ አለ የምታነሻቸው ነገሮች። እስቲ በፖለቲካ ሕይወቴ ውስጥ የማነሳቸው ጉዳዮች በዋነኛነት ከኢህአፓ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ጋር የተያያዙ ናቸው። በዚህ ድርጅት ውስጥ የነበረ ተሳትፎ ውስን ነው። በመሆኑም ስለ ኢህአፓ መጻፍ የሚችለው እንዲሁ የተወሰነ ነው። ጭቆናን ለመታገል ከነበረኝ ፍላጎትና በወቅቱ ከፍተኛ ህዝባዊ መሰረት በነበረው የዚህ ድርጅት አባል መሆን ያኮራ ስለነበር ፓርቲውን ተቀላቅያለሁ። በፓርቲ ውስጥ በነበርኩበት ጊዜ በውስን እውቀቴም ቢሆን ያየኋቸውን ጠንካራና ደካማ ጎኖች ከኔ እይታ አኳያ በማቅረብ የውዴታ ግዴታዬን እወጣለሁ ብዬ አስባለሁ። ሆኖም ስለ ድርጅቱ ካነበብኳቸው መጽሐፍት በመነሳት መታለፍ የለባቸውም ብዬ ያሰብኳቸውን አንዳንድ ጉዳዮች አካትቻለሁ። በተለይ አንዳንድ የኢህአፓ ሰማዕታት አሳዛኝና አሟሟት ምክንያቶች ተድበስብሰው መቅረት አለባቸው ብዬ አላምንም። እነዚህ ጀግኖች በተገቢው ደረጃ ማስታወስ ተገቢ መሆኑን በማመኔ አንባቢ ታሪካቸውንም በመጠኑም ቢሆን እንዲያውቅ አድርጌያለሁ ትያለሽ። በእውነት ይሄ ሐሳብሽ ተሳክቶልሻል ነፃነት?
እንግዲህ ምንድነው የኔ ቁጭቴ በውስጤም ደግሞ ሸክም ሆኖ የቆየው ምንድነው፣ ብዙ መጽሐፍት ተጽፈዋል፣ ግን በአግባቡ እከሌ እከሌ በዚህ በዚህ ቦታ በዚህ ሁኔታ አላግባብ ተገለዋል፣ የሚገባቸውንም ፍትህ አላገኙም ተብሎ የተጻፈ ነገር አላገኘውም ነበር እና ሁሌም ይቆጨኛል ያ። ምክንያቱም የማያውቀውን ያህል ሌሎቹ ከዚያም በላይ ሊያውቁ ሲገባና ሊሰንዱት ሲገባ ለታሪክ ማስተላለፍ ሲገባቸው ተድበስብሶ መቆየቱ ሁሌም ይቆጨኛል። ይሄ ደግሞ ምንድነው፣ መቼም ሁላችንም እንደምናውቀው ለፓርቲው ካለን ታማኝነት፣ ፍቅር ነው ብዬ በአንድ በኩል ይቅርታ ማድረግ እፈልግና በሌላው በኩል ግን ተጎጂ ቤተሰቦች አሉ። አገሪቷ ተጎድታለች። እነዚያን የመሳሰሉ ወርቅ ልጆቿን ምሁራኖቿን አጥታለች። ደግሞም አሟሟታቸው በጠላት ቢሆን ተቃውሞት ሊታገሉት በወጡት መንግስት ቢሆን አይቆጭም። በገዛ ጓዶቻቸው ነው። በዚህ ምክንያት ሁል ጊዜ ውስጤ ይቃጠላል። ስለዚህ እኔ ይህን ነገር ማውጣት አለብኝ፣ ይህንን ህዝብ ማወቅ አለበት። ከሁሉም በላይ ደግሞ እኔ ይሄ አይገባቸውም ያልኩበት ምክንያት ሌሎችም አይገባቸውም ብለው እንዲመሰክሩ ከመፈለግ የተነሳ የተለያዩ መጽሐፍቶችን ማንበብ፣ በህይወት ካሉትም ሰዎች ውስጥ ያው ሊተባበሩኝ የፈቀዱትን ሰዎች አነጋግሬ ለህዝብ ማቅረብ አለብኝ ነው። ያ እንግዲህ የኔ ግዴታዬ ነው። በዚያም ላይ በውስጥ የሚንቀለቀለው የዚህ የቁጭት እሳት ይበርዳል ብዬም ስለማስብ ስለሆነ በመጠኑም ቢሆን እኔ ጸሐፊ አይደለሁም፣ ባለሙያ ጸሐፊም አይደለሁም። ይህንን ግን ለማውጣት የሚበቃ ያህል አቅሙ አለኝ ብዬ ስለማስብ ለህዝብ በማቅረቤ እኔ I think ያሰብኩት ነገር ተሳክቶልኛል ብዬ አምናለሁኝ።
ጥሩ ነው። እንግዲህ ምናልባት በኢህአፓ ታሪክ መጽሐፍ ከጻፉ ሴት የኢህአፓ አባላት ውስጥ የመጀመሪያዋ ወይዘሮ ቆንጂት ብርሃን ምርኮኛ በሚል መጽሐፍ፣ አንቺም አንድ ቦታ መጽሐፉን ታነሺዋለሽ። ሁለተኛ ህይወት ተፈራ Tower in the Sky በሚል፣ የቆንጂት ያው novel ነው፣ ታሪካዊ ልቦለድ ነው፣ በፓርቲው ታሪክ ላይ ተመስርቶ የተጻፈ ነው። ሶስተኛው ዳኛው ማን ነው የሚለው የወይዘሮ ታደለች መጽሐፍ ነው። አንቺ እነዚህን ሶስት መጽሐፍት በኋላ ስለሆነ የመጣሽው ልትጽፊ፣ በይዘቱም በዓላማውም በቅርጹም ያንቺ መጽሐፍ በጣም የተለየ ነው። ይሄንን ለማድረግ የወሰንሽበት ምክንያት በአቀራረብ ቁጭቱ ብቻ ነው ወይንስ እነዚህ ሰዎች 11 የኢህአፓ አባላት በገዛ ጓዶቻቸው ኢፍትሐዊ በሆነ መንገድ መረሸናቸውና መገደላቸው፣ እንደገናም የአንጃው ፖለቲካ በፈጠረው መንገድ ውስጥ የወጡትን ነገሮች በሚዛን ሂሳዊ በሆነ እይታ አጠቃላይ ነገሩን ለማቅረብ የሳሳሽ ይመስላል። ለምን ይሆን?
እንግዲህ አዎ፣ እንዳልከው ቆንጂት ምርኮኛን፣ ያላረፉ ነፍሳት የሚልም መጽሐፍ ጽፋለች።
ሁለተኛ መጽሐፏ ያላረፉ ነፍሶች ነው። አዎ ነፍሳት።
ያላረፉ ነፍሳትም ጽፋለች እና ሁለቱም መጽሐፍት novel አይነት ነገር ናቸው፣ ግን እውነት ናቸው። እዚያ ውስጥ እያንዳንዱ የኢህአፓ ወጣት ራሱን ያገኘዋል።
አዎ
ሴትም ትሁን ወንድ ራሱን የሚያገኝበት ነው። እጅግ በጣም ጥሩ አድርጋ ነው የጻፈችው እና ጠይቂያትም ነበረ በወቅቱ፣ ለምን በዚህ መልኩ አቀረብሽው ስላት፣ አይ ለወጣቱ መልእክቴ ለወጣቶችም እንዲደርስ ነው። ወጣቶች እንዲህ ደረቅ እውነት እንደዚህ በትዕግስት አያነቡም። በተለይ የፍቅር ነክ ሲሆን የበለጠ ይማርካቸዋል። መልእክቴን የማስተላልፈው በዚህ ዘዴ ነው ብላኛለች። እውነትም ተዋጥቶላታል ብዬ አምናለሁኝ።
በጣም።
በጣም ተዋጥቶላታል። ጥሩ ስራን የሰራችው። የህይወትን ስናስብ ህይወት በዚያ ጊዜ በጣም ወጣት በነበረችበት ጊዜ 18 ዓመቷ ይመስለኛል ያኔ፣ እና በገባት መጠን ከዚያ በኋላም ቆይታም ደግሞ ወደ ኋላ ዞር ብላ ያሳለፈችውን ዘመን በመገምገም እውነት ነው ያለችውን ያመነችበትን ጥሩ አድርጋ አስቀምጠዋለች። ነገር ግን በጣም የማዝነው ምንድን ነው፣ ብዙ ጊዜ ሴቶች ሲጽፉ ለሴቶች ምንድን ነው የያዘችው ቁም ነገር፣ ልታስተላልፈው የፈለገችው መልእክት ለታሪክና ለሕዝብ ምንድን ነው ጠቀሜታው ከማለት ይልቅ ስለ ፍቅር ነው የጻፈችው፣ ስለ ጓደኛዋ ነው፣ ስለ ፍቅር ታሪክ ነው እየተባለ ሲነሳ ትንሽ ቅር ይለኛል እውነቱን ለመናገር። ምክንያቱም ወንዶች በሚጽፉበት ጊዜ የህይወታቸውን የፍቅር ህይወታቸውን በደንብ ያስቀምጣሉ። ምክንያቱም የፍቅር ህይወት፣ ትዳር፣ ጓደኝነት፣ ዝምድና የመሳሰሉት የማህበራዊ መስተጋብሮች ሴትና ወንድ አይሉም። ግን ሴቶች ላይ እንደዚያ ሲባል ትንሽ ይሄ አቀራረብ ምናልባት ለየት ማለት እንዳለበትም አስቤዋለሁ። ግን እኔ የህይወትን ሙሉ በሙሉ በገባት ልክ ባመነችበት ልክ ስለጻፈች አመሰግናታለሁኝ። እና የሚገርመኝ ምንድን ነው ማስተያየት የሚፈልገው፣ በቅርቡ ጀዋር መሐመድ በጻፈው ታሪክ ያው መጽሐፉ ላይ ይሄ አልጸጸትም ላይ ያው ቀንጨብ ቀንጨብ ተብሎ በተላለፈው ላይ የፍቅር ህይወቱን ጽፏል። ሚስቱም ጋር መፋታቱ የመሳሰሉትን ነገሮች ተጽፈዋል። ነገር ግን ያ እዚያ ላይ አይደለም ብዙ dwell የተደረገው፣ ስለ ፖለቲካ ህይወቱ ነው። አሁን እየተቀባበሉ ያሉት በአማርኛ፣ በኦሮምኛ፣ በእንግሊዝኛ እየተቀባበለ ያለው ስለ ፖለቲካ ህይወቱ ነው። ሴት ብትሆን ኖሮ ያንን የጻፈችው ግን ሁሉም ተረባርቦ ስለዚያ ስለ ፍቅር ህይወቱ ላይ ብቻ ነበር የሚሆነው እና ይሄ ፍትሐዊ ያልሆነ አመለካከት መቅረት አለበትም እላለሁ። ስለዚህ የኔ አንዱም በዚህም ምክንያት እና በሌሎችም ምክንያቶች ማለት የተሞክራችንም ስለሚለያይ ከህይወት ጋራ፣ ህይወት በጣም ታናሼ ናት። ያሳለፈችውም ቀጥታ በመዋቅሩ ውስጥ በርካታ ጉዳዮችን ማለቴ ሰርታለች ብዬ አስባለሁ። ከመጽሐፉም እንደምረዳው ከሌሎችም እንደዚያ ነው። የታደለች ታሪክ ነው የጻፈችው፣ ጥሩ ታሪክ ነው የጻፈችው። በደንብ የታሰበበት ከተለያዩ ቦታዎችም ሰነዶችም አሰባስባ ያጠናከረችው ይመስለኛል። የራሱ ሁሉም ቢሆን የየራሱ ጉድለት አለው። እዚያም ላይ ያየኋቸው ጉድለቶች አሉ፣ በእኔ እይታ ማለት ነው። ግን የእኔ ምንድን ነው style ኡ የሚለየው፣ እኔ ራሴን ከፍታ ቦታ ላይ ለማስቀመጥ አይደለም፣ ሌሎቹም አስቀምጠዋል ለማለት አይደለም፣ ግን ለማስቀመጥ ሳይሆን እንደው ቢያንስ ቢያንስ የማስታውሳቸውን ጓዶቼን ሴቶችንም ወንዶችንም በዚህ መጽሐፍ ውስጥ ብዘክራቸው፣ ሰዎች ስለነሱ ትንሽ ቢያውቁ፣ ባላቸው አቅም ያደረጉትን አስተዋጽኦ አይተው ለካ ሴቶችም ይህንን ይሰሩ ነበር እንዴ፣ እንዲህ ነበሩ ነበር ወይ እንዲባል ነበር የፈለግኩት። ምክንያቱም የእነሱ ጣቶች ተሰብስበዋል፣ ከመቃብር በታች ናቸው ብዙዎቹ። ያሉትም ቢሆን በተለያየ ምክንያት ተዳክመው ነው ያሉት፣ ለመጻፍ እድሉን አላገኙም። እና እኔ እንደው ጣት በሆናቸው፣ እኔ አፍ በሆንላቸው፣ እኔ መጽሐፍ በሆንላቸው ብዬ ተመኝቼ ነው። እና ሌላው ምንድነው፣ ትንሽም ቢሆን ስለ ራሴ በምጽፍበት ጊዜ ደግሞ ተወልጄ ያደግኩበትን context አካባቢ ማህበራዊና ኢኮኖሚ ሁኔታ ትንሽ ለየት ይላል ከሌሎቹ። በተለይ አሁን ከምንሰማቸው ማህበራዊ መስተጋብሮች አኳያ ሳየው እውነት መተረክ አለበት፣ መጻፍ አለበት ብዬ ነው። በተለይ ስለ ቤኒሻንጉል ህዝቦች ያቺ እናቴ እነሱን symbolize ታደርጋለች፣ እነሱን ትወክላለች ብዬም ስላሰብኩኝ ስለ እነሱ ስብዕናም በዚህ መጽሐፍ ውስጥ ባካትት፣ ሙስሊምና ክርስቲያን እንዴት አብሮ መኖር ይችል እንደነበረ ስለ ፍቅራችን ሁሉ እዚያ ውስጥ ባካትት ይህንን መጽሐፍ ከሌላው ይለየዋል ብዬ አስቤ ነው። እንግዲህ ምንድነው መጽሐፉ ምናልባት expand እናስፋው ቢባል ብዙ ነገር ሊወጣ ብዙ volume ሊወጣው ይችላል። ግን ብዙ volume ለመጻፍም ዝግጁ ስላልሆንኩኝ በዚያ ውስጥ ደግሞ እነዚህ በጣም በትልቅ ቦታ ትልቅ ምክንያት ብዬም ያሰብኩትን የ11ዱን ጓዶች አሟሟትና የህይወት ታሪካቸውን ባገኘሁት ልክ ለማስገባትም እድሉን አገኛለሁ ብዬ ነው። እንግዲህ ከነሱ የሚለየው የብዙ ሰዎች ህይወት ቀንጨብ ቀንጨብ ተደርጎ የተቀመጠበት ሁኔታ ነው ብዬ ነው የማስበው። እኔ እንግዲህ ሌላው አንባቢው እንዴት እንደሚያየው አላውቅም።
አዎ፣ አይ እንግዲህ መጽሐፉ ላይ በሌላው አንድ ጥሩ quality ው ባልተለመደ ሁኔታ በብዛት የማይገኝ እንግዲህ በመጠቁም አለው 434 ገጽ ነው። በደንብ ነው የተጻፈው። ሁለት ሶስት ጥያቄ ይሄን አያይዤ ላነሳ የምፈልገው ምን መሰለሽ? ለምሳሌ አዎ የህይወት ተፈራ Tower in the Sky መጽሐፍ ሲጻፍ ከዚህ ጋር በጣም በተለየ ሁኔታ ነው የተጻፈው። ፍቅረኛዋ ስለነበረ ስለ ጌታቸው ማሩ የተጻፈ ታሪክ ነው። ጌታቸው ማሩ እና ብርሃነ መስቀል ረዳ በፓርቲ ውስጥ በተፈጠረ የአንጃነት ችግር ወይንም የሀሳብ ልዩነት ምክንያት በብዙ ደረጃ ለድርጅቱ መውደቅ ተጠያቂ ናቸው ብለው የሚያምኑ የተወሰኑ ቡድኖች አሉ። እርስ በርስ ለመተላለቁ ኢህአፓ በጣም የተጎዳው ከደርግም ከህወሓትም ከሌሎች ባዕድ ወይም የፖለቲካ ተፋላሚ ከሚላቸው ይልቅ በራሱ ጓዶች አሁንም እንደነዚህ 11 ሰዎች እንዳለቁት ሁሉ ከአዲስ አበባ ተነስቶ እዛ ሄዶ የዚህ አንጃነቱ ታሪክ መጥቷል እና እነሱን defend ለማድረግና እንዲህ ነበሩ ለማለት የተጻፈ ታሪክ ነው። አሁን Tower in the Sky ቢሆን የወይዘሮ ታደለችም ዳኛው ማን ነው የሚባል ማን ነው ብርሃነ መስቀልን አለ። አዎ የልጆቹ አባት ነው። በመከራ ብዙ ያሳለፉትን ነገር ሁለቱም ህይወታቸው አልፏል። ይህን ነገር ልክ ሲጽፉ ስለ ፍቅረኞቻቸው ነው የጻፉት የሚለው ነገር በጣም ብዙ ስህተት ይሆናል ብለሽ ትገምቻለሽ? ምክንያቱም critically ያልተጻፉ ነገሮች በመሆናቸው ማለት ነው። የነጌታቸውም ሆነ የብርሃነ መስቀል አደጋ በተለያየ ሁኔታ ቢተረጎምም ለድርጅቱ መውደቅ ያደረጉትን አስተዋጽኦ ግን ለእርስ በርስ መተላለቁ ፍትሐዊ የሆነ እይታ የለውም። ይሄንን የባሎቻቸውን የፍቅረኞቻቸውን ታሪክ ጻፉ የሚለው ትንሽ ስህተት ይሆናል ብለሽ ታስቢያለሽ?
መቼም የፓርቲ ህይወታቸውን ከትዳር ህይወታቸው ለይተው ወይም ከፍቅር ህይወታቸው ለይተው መጻፍ ነበረባቸው የሚል የዋህነት የለኝም። ማለት እነዚህ ነገሮች አብረው የሄዱ ናቸው። ግን ጎልቶ መውጣት ያለበት ስለ ፓርቲው አሁን እንደተባለው ስለነበረው ውስጣዊ ትግል የእያንዳንዳቸው ጌታቸው የሚሆን ብርሃነ መስቀል የነበራቸውን ሚና በማንሳት defend ቢያደርጉም እኔ ትክክል አይደለም አልልም። ምክንያቱም በእነሱ እይታ ነው። ይሄ በእነሱ እይታ ስለሆነ በራሳቸው መንገድ defend ሊያደርጉ ይችላሉ። ግን እኔ የተቃወምኩት ምንድን ነው፣ አንድ side የሆነ ነገር ነው የማየው። ስለ ባሎቻቸው፣ ስለ እጮኛቸው፣ ስለ ፍቅረኛቸው ተብሎ ሴቶች ስለሆኑ ያ ጎልቶ መውጣቱን ነው እንጂ የተቃወምኩት እነሱ የጻፉት ነገር መደገፌም አይደለም። ወይም ማለት በመሰረቱ ይሄ ነገር በደንብ የነበረው ቀውስ፣ የነበረው ጥፋት፣ የነበረው እልቂት ሁሉም እርስ በራሱ ሲጠቋቆም የቆየበት ሁኔታ አለ። እኔም በመጠኑ የማውቃቸው ነገሮች አሉ። መቼስ ግን ምንድነው ወደዚያ ለመግባት ያልፈለግኩት እኔ በቂ እውቀት የለኝም ከምሰማው በስተቀር። ምክንያቱም እዚህ አዲስ አበባ ወጣት ሊግ ውስጥ የነበሩት በብዛት የተጎዱት ማ ምን እንዳደረገ በትክክል ያውቃሉ። እኔ በመጽሐፍ ደረጃ በመስማት ደረጃ ብቻ ነው የማውቀው። ያን ደግሞ እንግዲህ underground አሰራር፣ clandestine አሰራር በጣም ለ information በቂ information ለመስጠት አያበቃህም፣ አይሰጥህም። በጣም ትልቅ ክፍተት አለው እና እነዚህ ሰዎች እንደዛ አድርገዋል መባሉን አውቃለሁኝ፣ ሰምቻለሁኝ። በአንዳንድ ቦታም የተፈጠሩ ትላልቅ ስህተቶች፣ ግድያዎች ሁሉ እጅግ አሳዝነውኛል። ነገር ግን እነዚህ ሁለቱ ሴቶች የጻፉት defend ን ቢያደርጉ መብታቸው ነው። ለምን balance አላደረጉም? አዎ balance ማድረግ ነበረባቸው። ምክንያቱም ፍትሐዊነትን ስለሆነ የምናወራው። ግን ይሄ ሁሉ ተጠቃሎ ስለ ፍቅር ሕይወታቸው ብቻ አይደለም ለማለት ነው የፈለግኩት። ለይተን እንየው። ሁለቱ አንድ ላይ ተቀናጅተው የሚሄዱ ነገሮች ናቸው። አንዱ አንደኛውን አይጥለውም። ነገር ግን ብቻውን የፍቅር ሕይወት ብቻ የፍቅር ታሪክ ብቻ አይደለም። ትላልቅ ቁም ነገሮች የጻፏቸው ነገሮች አሉ ነው። እና እኔ ደግሞ በተለይ ማየት የምፈልገው ስለኖርኩበት ነገር ስለማውቀው በትክክል ስለማውቀው ነገር ነው መናገር የምፈልገው ብዙ ጊዜ። እና በዚያን ጊዜ ስለተፈጠረው እልቂትና እርስ በርስ የነበረው እንትን እጅግ ያሳዝነኛል። እንደውም ታዲ ብርሃነ መስቀል ቃሉን የሰጠበትን ሰነድ አንብቤው ነበርና እዚያ ላይ የሰጠችው አስተያየት ብዙም እሱን ይመጥናል ብዬ ስለማላስብ፣ እሷ ግን የታሪክ ሰነድ ነው ትቶልን ያለፈው ያለችው አሁን ትንሽ እንትን ብሎኛል። እኔ እሱን አይመጥነውም ብዬ ስለማስብ የእሷ እይታ ግን ታሪካዊ ሰነድ ነው፣ ለወደፊትም ተቀምጦ ሌሎች ጸሐፊዎች ከዚያ ቀርተው ሊጽፉ የሚችሉበት ሁኔታ አለ ብላ ሁሉ ነው እንትን ያስቀመጠችው። ይሄ እንግዲህ የእይታ ጉዳይ ነው። ለእኔ ደግሞ ብርሃነ መስቀል ያ አይመጥነውም፣ ያንን ያደረገው ለምንድን ነው ብዬ ሁሌ ነው የምጠይቀው። ከሞት የማያስተርፈው ከሆነ ያንን መጽሐፍ ያንን ቃል መስጠት ለምን አስፈለገው ብዬ ቅር የሚለኝ part ነው። እንግዲህ ይሄ የእይታችን ልዩነት ነው። ግን ሰው በፈለገው መንገድ መጽሐፉን መጻፍ ይችላል ብዬ ነው የማስበው።
አዎ፣ ሰው የመጻፍ ሀሳቡን በነፃነት የመግለጽ መብት አለው፣ መጻፍ መብት አለው። አሁን ይሄ የኢትዮጵያ አብዮት ታሪክ የአንድ ትውልድ ከራሱ ጥቅምና ፍላጎት ውጪ ለኢትዮጵያ ማህበረሰብ በተለይም ለገበሬው፣ ለጭቁኑ፣ ለድሃው ትግል የተሰዋ፣ ከፍተኛ መስዋዕትነት የከፈለ፣ የገዛ ቤተሰቦቹን ይታገል የነበረ፣ ጥቅሙን ደረጃውን ለቆ በምክትል ሚኒስቴር ደረጃ ይገኙ የነበሩ ሰዎች አሁን እንደ አቶ ይርጋ ተሰማ፣ እንደ ፕሮፌሰር አለማንተ ገብረስላሴ ጥለው ወደ ሜዳ መሄድ፣ የቀሩትም ከየነበሩበት ቦታ እነ ሰላማዊት ዳዊትን ማየት ይቻላል፣ ቆንጂትን ማየት ይቻላል። ከአሜሪካን ሀገር ከዩኒቨርሲቲ አስተማሪነት ከቅንጡ ከምቾት ኑሮ እየሄዱ ወደ ገጠር የሆኑበት ሁኔታ ብዙ ችግር ስለተከፈለ ሁሉም ሰው ኃላፊነት አለበት ተብሎ ይገመታል። እንዳልሽው clandestine organization ስለሆነ ሁሉም ሰው ነው መጻፍ ያለበት እና ይህንን የሚጻፉ ነገሮች ላይ እንደው በጣም በተሻለ መጠን detached ሆኖ ትንሽ ራቅ ብሎ ለታሪክ የሚቀመጥ ነገር ነው። እነሱም አልፈዋል።
ታሪኩም አልፏል። በአንድ በተወሰነ ስህተቶችና ችግር የተሸነፈ ፓርቲ ታሪክም በመሆኑ በሚዛናዊ በሆነ መንገድ ሊጻፍ የሚችልበት ነገር ቢኖር ጥሩ ነው። እኔ ግን አንድ ጥያቄ አለኝ ነፃነት። የህይወት ተፈራ መጽሐፍና የታደለችን መጽሐፍ ጉድለት የሚሉትን ነገሮች ማንሳት የዚህ ፕሮግራማችን ዓላማ አይደለም። በመሰረቱ አሁን በአንቺ መጽሐፍ ላይ ነው የምንነጋገረው። ግን ትንሽ ወደ ሴት አደላሽብኝ ልበል። አሁን ይሄ አንቺን ወደ ፌሚኒስት ታደላለች ብዬ ላስብ አልችልም። ግን እዚህ ላይ ገጽ 2 ላይ ምን ይላል? በውሳኔ እንድጸና ህይወት የምትወረውራቸውን ፈተናዎችና ሌሎች ምክንያቶች ተገዳድሬ መጻፍ አለብኝ ብዬ ወሰንኩ። በውሳኔ እንድጸና ያደረጉኝ የሚከተሉትን ውስጣዊ አበረታች ምክንያት አገኘው። እንደሚታወቀው በኢትዮጵያ ሴቶች የማህበራዊ፣ ፖለቲካዊና ኢኮኖሚያዊ ተሳትፎች በቅጡ አይዘገቡም። ሴቶች የህይወት ተሞክሮቻቸውን ጽፈው ለትውልድ የማቆየት ልምድ የላቸውም። ወንዱም ቢሆን ከሴት በተሻለ ይሰራዋል ለማለት ካልሆነ በስተቀር እሱንም ቢሆን እንደ ሀገር የሚገባንን ያህል እየዘገበ ነው ለማለት አይደለም። በመሆኑም ሴቶች የቤተሰብ ኃላፊነት በመሸከም ልጆችን በማሳደግ ከዚያም አልፎ በአካባቢና በሀገር ኢኮኖሚ እድገት፣ በሀገር የነፃነት ተጋድሎ፣ ለሀገር መንግስት ግንባታና ለሀገር እድገት ያደረጉት አስተዋጽኦ ጎልቶ አልወጣም። የሴቶች ታሪክ በአግባቡ በጽሁፍ ባለመቀመጡ የተነሳ በማህበረሰባችን ውስጥ ሴቶችን በተመለከተ የተዛቡና ሚዛናዊ ያልሆኑ አመለካከቶች እንዲሰራጩ ሆነዋል። ሴቶችን ከሚስትነት፣ ከእህትነት፣ ከእናትነት የዘለለ ፋይዳ ያለው ስራ መስራት የማይችሉ የህብረተሰብ አካል ሆኖ እንዲታዩ አድርጓል የሚል ነገር አስቀምጠሻል። አንቺንና በጣም ብዙ ሴት በኢህአፓ ውስጥ የተሳተፋችሁ ሰዎች ግን ይሄንን ነገር በተግባር ተጻራችሁታል። ይሄ ነገር ልክ እንዳልሆነ አሁን አንቺ በአንቺም ህይወት ባሳለፍሽው የፖለቲካ ህይወት በከፈልሽው ክፍያ ብዙም በሞቱ ሰዎች አሉ። ይሄ ሀሳብ ምናልባት አሁን ከምትሰሪው ከፕሮጃኒስት ጋር ዘመኑም እንግዲህ ወደ ሴት ዘመን እንዲመጣ ከማሰብ የተነሳ የቀረበ አስተያየት ሊሆን ይችላል።
ዘመኑ የሴት ዘመን ስለሆነ ሳይሆን ዘመኑ ሁሉ ሴቶችን የሚዋጅ መሆን አለበት። የሴቶችን መከራ የሚተርክ መሆን አለበት። ከዚህ ካለንበት ከባድ ህይወት፣ ፖለቲካዊ፣ ማህበራዊ ህይወት ሁሉ የምንወጣበት ሁኔታ መደላደል መፈጠር አለበት እላለሁ እኔ። በዚህ የሚያምኑ ብዙ አካላት አሉ። ዓለም አቀፍ ሆኗል movement ኡ ይሄ የዚህ አስተሳሰብ እና እውነት ስለሆነ ነው እንጂ እኔ ስለፈለግኩት ብቻም አይደለም። እውነት ነው። እናት ብቻ አይደለችም። ሴት ሚስትም ናት፣ እህትም ናት፣ ሁለመና ናት። የቤተሰብ ምሰሶ ናት እናት ማለት፣ ሴት ማለት። እና ስለ እነዚህ ሴቶች፣ ስለ እያንዳንዷ ሴት መጽሐፍ ብንፈልግ አንድ library ነች ሴት፣ የምትነበብ መጽሐፍ ነች። እና ግን በዚያ ልክ አይደለም ስለ ሴቶች ህይወት የተጻፈው። ይሄ አሁን የኔ ትንሿ ናት፣ ጠብታ ናት። እነዚህ ጠብታዎች መጥተው ኩሬ እንዲሆኑ እፈልጋለሁ። በበኩሌ የእናቴን ህይወት ትንሽዬ ለመዘከር ሞክሬያለሁ። እዚያ ላይ ያሳለፈችውን አዎ አንስቻለሁኝ። እንደገና እኔ ደግሞ ወደ ገጠር በሄድኩበት ጊዜ ስለ ሴቶች ኑሮ የገጠር ሴቶች አታውቁትም ብዬ ወይም ሰው አያውቀውም ብዬ ሳይሆን ጎልቶ እንዲወጣ ትንሽ አስተዋጽኦ ያደረግኩ መስሎኛል። እያንዳንዳችን በየቤታችን ውስጥ የሚካሄደውን የሴቶችን ህይወት በጎረቤቶቻችን፣ በአካባቢያችን ያለውን ሁሉ ስናይ ሴት በመሆኗ ያንን ተሸክማ መሄድ እንዳለባት ነው የምናምነው ብዙዎቻችን። ብዙ ልጅ አንቱ የተባሉት ሁሉ በእናቶቻቸው እጅ ያደጉ ናቸው። አባትና እናት ያሳደጋቸው ጥቂቶች ናቸው እና ይህንን መዘከር ግድ ይላል። ደግሞ አንድ ቦታ ላይ ይሄ መከራቸው መቆም አለበት። መቆም የሚችለው ደግሞ በተቻለ መጠን ሲጻፍ፣ ሲነገር፣ ከሌሎቹ ጋር ስንወያይበት፣ ስናምንበት ነው። ደግሞ ካመንበት ብዙ እንሆናለን ብዬ ስለማምን ነው።
እኔ አሁን እንዲሁ ዝም ብዬ ልሞግትሽ የተነሳሁበት ጉዳይ አለ። በነገራችን ላይ ውይይታችን መሆን ያለበት እንደ ጠያቂ formal ሆነን ሳይሆን እንድንወያይ engaging የሆነ conversation ነው። አንቺ በሴትነትሽ ምንም ያጣሽው ነገር የለም። አባትሽ በምንም ነገር በረኛ ሆነሽ goalkeeper ትሆኝ ነበር ባለሽ በሽንሽን ቀሚስ ኳስ መያዝ እንድትችይ እናንተ ቤት ከነበረው ከወልዴ ጋራ ጅብ አተላ በገሮይና ነገር ወጥቶ እሱ ልታባረር ሄደሻል። ብቻሽን ጨረቃን ፍለጋ ፀሐይ ስትጠልቅ ሄደሻል። በሴትነትሽ ምንም የጎደለብሽ ነገር የለም። አሁን አንቺን በሚመለከት ማለት ነው። አንዳንድ ነገሮች የምዕራቡ አመለካከት ሰለባ መሆን ነው በመማር የመጣ ነው። አሁን የአንቺ እናት በጣም የቤንሻንጉሏ እናትሽ ማንም ሰው እንደሚንቃት ከተማ ሆነ እንደምንሰማው የተናቀ የተገፋ እንደምንለው አይደለም። እሷም የምትንቃቸው ሰዎች ብዛቱ እኩል ነው። አንቺ ጠንካራ አባት ነበሩሽ፣ ታነቢያለሽ፣ ጎበዝ ነሽ፣ ትማሪያለሽ። በአንቺ ላይ ያልደረሰ ነገር ወደዚህ ማምጣቱ እና ልክ እንደው እንዲህ መጽሐፍ ዘመኑን መከተሉ ወይ አንድ ሁለት ያኔ ምንም የተነፈጋችሁት ነገር የለምና ነው። አሁን መነን ትምህርት ቤት ብቸኛዋ ተማሪ አንቺ ነበርሽ አይደል? አባትሽ እንደፈለጉ ይውጡ ብለው ከህንዷ ጋር ተከራክረው የፈረሙልሽ። በዚህ መሀል አልፈሽ አሁን አንቺ ሴቶች በግልሽ አልተበደልሽም። ሁለተኛም ባህሉንስ እንዴት አድርጎ ማስተካከል ይቻላል? ታስታውሻለሽ ብዬ አስባለሁ። ዳኛው ማነው ላይ ብርሃነ መስቀል ታደለችን የዋህነሽ እኮ ታድዋ ነገር ይላታል። ምን ነው ስላት ሻወር እየወሰድኩ ፎጣ ስጭኝ ስልሽ ዝም ብለሽ ሰጠሽኝ እንዴ ምን ይሆናል ያዛ አድርጌ በመታሽ ዝም ብሎ ሲል በጥፊ ያጠናግርህ ነበር አለችውና ከዶክተር ተስፋዬ ደበሳይ ጋር ይወያያሉ። እኛ ሀገር እኮ ሴቷም ይሄን ትጠብቃለች፣ ወንዱም ሲያደርገው የፍቅር ነው፣ እዚህ ሀገር ነው የመብት ጥያቄ ነው በሚል የሚወያዩት ነገር አለ። እንግዲህ ትልቅ በሀገር ላይ ለውጥ እናመጣለን ያሉ ሰዎች የባህል ተጽዕኖ እነሱ ላይ ምን ያህል እንደነበር ታያለሽ። እስቲ እዚህ ላይ ምን አስተያየት አለሽ አንቺ?
ኤልያስ እንደውም ጥሩ አመጣ። እኔ እንደዛ ሆኜ በማደጌ ነው ለብዙ ሴቶች የኔን አስተዳደግ የተመኘሁት። እኔ የነበረኝን የቤተሰብ እንክብካቤ እንደ ሴት ሳይሆን እንደ ልጅ ሁሉ ነገር እንዲሟላልኝ፣ መምህራኖቼ እንደ ሴት ሳይሆን እንደ ተማሪ፣ እንደ ጎበዝ ተማሪ ሲንከባከቡኝ ሲያበረታቱኝ ሳይ ለሌሎቹ ያ አለመደረጉ ነው in fact እኔ እንደውም መነሻ የሆነኝ ማለት ነው። በየቦታው የማያቸው በሴቶች ሕይወት ውስጥ የሚደረግ፣ ሴቶች እንዳይማሩ የሚደረግ፣ ሴቶች በባሎቻቸው የሚደበደቡ እዚያ ላይ አስቀምጫለሁ። ሴቶች ሁልጊዜ ማታ ማታ ይደበደባሉ። እንደገና ከቤት ወጥተው ሽማግሌ እንኳን ሳያስታርቃቸው ቤት ውስጥ እዚያ ተርቦ የሚያለቅሰው ልጃቸው ትዝ እያላቸው ወደዚያ ወደሚደበድባቸው ባል ሲመለሱ ሳይ፣ ብዙዎቹ ሕክምና አጥተው በየቦታው ያለ ደጋፊ ሲሞቱ፣ የባልም የራሳቸውም ዘመዶች ተንከባካቢ ሲሆኑ ሳይ ወንዶች ጋራ ነው የማወዳድረው። እንግዲህ ወንዶች የእነሱ role ምንድን ነው እዚህ ውስጥ? ቤተሰብ ለቤተሰብ ሁሉ ተጠሪ ሴት ከሆነች ወንዶች ምንድን ነው role ኣቸው? ተገቢውስ thank you ተገቢውስ ምስጋና ደርሷቸዋል ወይ ለዚህ ሁሉ የሚለውን ነገር ሁሌ ያነሳለሁ። በአይኔ ያየሁትን የሰማሁትን ነው እኔ in fact እንትን የምለው እንጂ የስሚ ስሚም አይደለም። ተጨባጭ የሆነ ሁላችን የምናየው አንተም ራስህ የምታውቀው በጣም በቀላሉ ማንም ሰው ሊገነዘቡ የሚችለው የሴቶችን ሕይወት መዘገብ እጅግ አስፈላጊ ነው ነው የምለው። ካልተዘገበና ካልተነገረ ማንም ሊያውቅላቸው ስለማይችል፣ ይሄ ደግሞ ኢትዮጵያ ውስጥ ብቻም አይደለም። ይሄ እኮ ዓለም አቀፍ ነው።
ከወንድ ያልተናነሰ ህይወት ነው የከፈላችሁት ነገር። በተለይ አሁን በኢህአፓ በትግል ውስጥ የነበራችሁ ሴቶች በሁሉም ደረጃ ከወንድ ያነሰ አስተዋጽኦም አልነበራችሁም በፖለቲካ ተሳትፋችሁ ለማለት ነው።
አዎ፣ በቁርጠኝነት ደግሞ እንዲያውም ሴቶቹ ይበልጣሉ። እንግዲህ ካልተቀየማችሁ እናንተ በቁርጠኝነት ማለት በ torture መቋቋም፣ በጠላት ፊት በመቆም ብዙዎችን ስለማውቅ ማለት ነው። እና በቁርጠኝነት
አይ እኔ በዚህ በጣም ምንም አትጠራጠሪ፣ የሴት ቲፎዞ ነኝ። እኔ አራት ሴቶች ልጆች አባትም ስለሆንኩ ከወንዶቹ ይልቅ ለሴቶቹ ነው የማደላው እና በእምነትም ቢሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ከልጅነታችን ስንማር የምናድገው እምዬ ማርያም እያለ ነው።
አዎ።
ስልጣኔያችን ሲጀምር ከ philosopher ሯ queen ከንግስተ ሳባ ነው ብዬ ነው የማምነው እና ምንም የለውም በሱ ነው በጣም የማምነው። ሌላ በጣም እየገረመኝ አንድ ነገር አለ። አንቺ ጎበዝ ተማሪ ነሽ ነፃነት።
Okay. አዎ።
ከአውራጃ ገዢው ልጅ ጋራ በጣም እየተፎካከርሽ ሁለተኛ ሲወጣ ሊመታሽ መጣ። እንዲህ አይነት የእውቀት ቅናት፣ ያ መንፈሳዊ ቅናት አሁን አለ የለም እኮ አይደል?
አይ ሊኖር ይችላል አላቅም። ግን ያን ጊዜ እኔ ገርሞኝ ነበረ ስለማላቅ እንደዚህ አይነት ነገር ማለት ነው። አሁን ሊኖርም ላይኖርም ይችላል። ያ እንግዲህ ራሱን የቻለ research መሰራት አለ።
በእርግጥ አሁን ምን ልልሽ ነው፣ አንቺ በመጣሽበት ማህበረሰብ የአባትሽ አንቺ ላይ ያላቸው እምነት ያኔ እንግዲህ እቴጌ መነን ትምህርት ቤት አዳሪ ስትመጪ አዲስ አበባ ውስጥ ያኔ ሱዳን Interior Mission ነበር ልበል፣ Girls Christian Academy፣ ሌሎችም ነበሩ አይደል? አዳሪ ትምህርት ቤት።
አዎ። አዎ።
መነንን የመረጡበት ምክንያት አባትሽ ለምንድን ነው?
High school ግን መነን ብቻ ነው የነበረው። ሱዳን Interior Mission ም አሁን ህይወት ብርሃን የሚባለውም Elementary ብቻ ነበረ እና ወደ መነን ነበር የሚመጡት ያኔ። ግን ደብረ ዘይት Evangelical College የሚባል ነበረ ለሴቶችም ለወንዶችም፣ እና አዲስ አበባ ስለሆነ ነው አባቴ ያው በቅርበት ለመከታተል ለዘመድም እንድቀርብ ነው፣ አዲስ አበባ በመሆኑ ነው መነን የገባሁት።
አዎ። ትዝታሽ በጣም ይገርማል። የሚኒስትሪ ወረቀትሽ እስካሁን ድረስ አለመገኘቱም ይገርማል። እና የኩባንያ ገረድ አትሆንም የኔ ልጅ በሚል ተመልሰሽ እንድትገቢና አንድ ቦታ ደግሞ ራሱ ታሪክ ራሱን ሲደግም ይገርማል። እና College of Business Administration ስትገቢ ያው ዞሮ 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 መጣ የምትዩ ነገር አለና እስቲ ስለ እናውራ፣ ስለ ህንድ ዳይሬክተርሽ፣ እዛ ስለነበሩ የህንድ ሴት መምህራን። ወንዶቹ ጥሩ ነበሩ ትያለሽ ከሴቶቹ?
አዎ፣ ህንድ አስተማሪ የነበራቸው ሁሉ ይህንን ሳይገነዘቡ አይቀሩም። ህንዶቹ ምንድነው በጣም patriarchal የሆነ ህብረተሰብ ነው። ስለዚህ ሴቶቹ ሴት እንዴት ማደግ እንዳለባት የራሳቸው ስታንዳርድ አላቸው። ስለዚህ ምንድነው እኛን ጨዋ እንድንሆን ይፈልጋሉ። ኮስታራ፣ ጥሩ ተማሪ፣ ጎበዝ ተማሪ እንድንሆን ስለሚፈልጉ ፈገግታ እንኳን አይሰጡንም። ኮስተር ያለ ትምህርት ላይ ብቻ እንድናተኩር ነበር የሚፈልጉት ሴት መምህራኖች፣ ህንዶቹ ማለት ነው። ሁሉም ህንዶቹ፣ ሁሉም አስተማሪዎች ህንዶች ነበሩ በዚያን ጊዜ ከአማርኛ አስተማሪ በስተቀር፣ እና አንድ የፈረንሳይ አስተማሪ ደግሞ French ነበሩ። ያው ሴቶች ናቸው። እነሱም ባደጉት መልክ ነው እኛን ለማሳደግ የሚፈልጉት እና ጠንከር ይሉብን ነበር። እንፈራቸዋለን በጣም። ወንዶቹ ግን ትንሽ ለስለስ ይላሉ። ለሴቶች የማዘንም የማድላትም ሊሆን ይችላል እና በዚያ መልኩ ነው የማየው። እኔ መቼም በዚያን ጊዜ የወንዶቹ ምክንያት አላውቅም። አሁንም ብዙ ጊዜ ወንዶች ለሴቶች ያዝናሉ ይመስለኛል። በአስተማሪነትም ደረጃ ቢሆን ይመስለኛል።
ምናልባት እንግዲህ ነፃነት መንግስቱ ነች የመጀመሪያ ኢትዮጵያዊት ማለት ይቻላል። ጥናትና ምርምር ባይኖረውም በእቴጌ መነን ትምህርት ቤት ውስጥ ማንም በፈቃዷ እንደፈለገች መውጣት እንድትገባ አባቷ የፈረመላት ሰው። ይሄ በተማሪዎች መካከል ያንቺን እንዲህ አይነት የነፃነት መብት እንደ ስምሽ ነፃነት ማግኘትና የአባትሽን አቋም በወቅቱ ተማሪዎች እንዴት ያዩት ነበር?
ኦ፣ በጣም በቅናት መንፈስ ነው። በቃ በጣም ታድልሻል ነበር የሚሉኝ። ምክንያቱም ብዙዎቹ ያው እንደሚታወቀው ያ እድሜ እኔ ዩኒቨርሲቲ ማነው እቴጌ መነን በገባሁበት ጊዜ ሴቶች የጉርምስና ዘመን ነው። ብዙ የሆኑ ፍላጎቶች አሉ። መውጣት ይፈልጋሉ፣ ዳንስ ቤት መሄድ ይፈልጋሉ፣ ፓርቲ ምናምን እንደዚህ እንደዚህ፣ የአዲስ አበባ ልጆች ናቸው በብዛት እና ይፈልጋሉ። ግን እንዲወጡ አይፈቀድላቸውም። ከወጡም ቤተሰብ መጥቶ ነው፣ የፈረመ ቤተሰብ፣ እዚያ ስትገባ የፈረመ የቤተሰብ አባል ነው መጥቶ የሚወስዳቸው። ከዚያ በኋላ ወስዶ ቤት ነው የሚያስቀምጣቸው። ቤት ከገቡ በኋላ የት መሄድ እንዳለባቸው፣ የት መውጣት እንዳለባቸው ሁሉ ያው የሚወስንላቸው ቤተሰብ ስለሆነ እኔ በዚያ ነፃነት ስለምንቀሳቀስ ብዙዎቹ በቃ በጣም ነው ይቀናሉ ልበል እንዲ፣ ያው ይቀናሉ፣ በጣም ታድለሽ ይላሉ። እና እኔ ያንን እድል ስለማልጠቀምበት እንዲያውም ይገረማሉ። ብዙ ጊዜ እኔ አልጠቀምበትም።
አንቺ እንደ ድልም አታዩም ነበር። እንዲያውም አንዱ የዚህ መጽሐፍ ውበት political memoir ነው፣ autobiographical ነው። በጣም readable እንዲሆን ከረዱት ነገሮች አንዱ የመነን ትምህርት ቤት ህይወት፣ የተመላላሽ ተማሪዎችን ምግብ መስረቅ፣ የአደይ ፓስታ፣ የአደይ ፓስቲ ስኳር ተነስንሶበት ከሲሮኮ ጋር የምትጠጡት፣ ያቺ ደግሞ ጥላሁን ገሰሰን ያፈቀረችዋ ልጅን እስኪ ታሪክ፣ እሷ በጣም ነው ያዝናናችኝ። እና እስቲ እንደው የመጨረሻ ከመነን ወጥተን ወደ ዩኒቨርሲቲ ከመግባታችን በፊት እነዚህ ላይ እስቲ እንወያይና።
የመነን ትምህርት ቤት ህይወት እውነቱን ለመናገር በጣም በጣም እጅግ ውብ ነው። ብዙዎች ከመነን ከወጡ በኋላ አሜሪካ ቆይተው ሲመጡ የሚያውቁት ሰው እንኳን ባይኖር ይመጡና እባካችሁ የአዴን ፓስቲ ያስገዙልን ብለው ዘበኛ ቤቱ አጠገብ ቁጭ ብለው የአዴን ፓስቲ ይበላሉ ወይም ጠቅልለው ይዘው ይሄዳሉ። እና በዚያ ውስጥ የነበረው ግን በግቢው ውስጥ የነበረው ጨዋታው፣ አንድነቱ፣ የማይባል የማይነገር የማይዘፈን የማይደነስ አይነት ዳንስ አልነበረም። እና ምንድነው ራሱን የቻለ አንድ ዓለም ነው ማለት ይቻላል። የነፃነት ዓለም፣ ነፃነትን እንደፈለግን exercise የምናደርግበት ነው በዚያ ግቢ ውስጥ ማለት ነው። እና ትምህርት ብቻ አይደለም፣ ብዙ ነገር ነው የምንማማረው የነበረው። መልካም መልካሙንም ብቻ አይደለም። በእርግጥ ግን በጣም ብዙ ብዙ መልካም መልካም ነገሮችም እንማር ነበር።
ሌላው ምንድነው እንትኑ አለ፣ እርስ በራሳችን የምንቀላለደው ነገር አለ። ማለት አንዱ አንዱን መተረብ አለ፣ በተለያየ ስም መጠራራት አለ፣ መበሻሸቅ አለ። ራሱ ለዛ አለው ያ እዚያ ላይ ያነሳኋት ልጅ ነገር እጅግ አሳዛኝ ነው በእውነት። እንግዲህ አንዱ ይሄ ነው። ልጅቷ ጥላሁን ገሰሰን ያው እሷ ናት ትወደዋለች። በእርግጥ ግን እዚያ ላይ እንደቀረበው ጥላሁንም መልስ እንደሰጣት አይነት አድርጎ ደብዳቤ ልውውጡ ተካሄደ።
የተጻፈላት
አዎ ተካሄደ። ከዚያ በኋላ እያመረረች መጣች ማለት ነው። እና እንዳትጎዳ ነገሩን መቋጨት ግድ ነበርና ያችው ጸሐፊም ሆና መልስ ሰጪም ሆና አመላላሽም ሆና የነበረችው ልጅ ራሷ እስከ መደንገጥ ደርሳ ነበር በኋላ ላይ ነገሩ ከረር ሲል ማለት ነው። እና እንደዚህ አይነቶቹ ነገሮች በእርግጥ አሁን ላይ ሆኜ ሳስብ ጥሩ አልነበሩ። እንግዲህ ያው እዚያ ላይ ብዙ መዝናኛዎችን አንስቻለሁ። በጨለማ ውስጥ ዳንስ መለማመዱ፣ ፀጉር ፋሽኑ መቀየሩ፣ የምንቀባባው ብዙ አይነት የአዳሪ ትምህርት ቤት ህይወት አለ።
ናቸው ልጆች እየተበላሸ ሁሉ ያኔ እንግዲህ እነ ዮሎ ስፖርት፣ አምቢ ኤክስትራ ምናምን ሁሉ ልጅ ሆነን የምናስታውሳቸው ሜካፖች።
አዎ እነሱ በስመ አብ የስንቱን ውብ ወጣት ፊት እንዳበላሹ ልነግርህ አልችልም። ግን በኋላ ሳስበው ደህና ሆኖ አየሁት።
Overnight ለመሄድ እነ ወርቅ ውሃ ቤት ነበር የሄዳችሁት። በጣም ጫማ ፈልጋችሁ አንቺ ቦት ጫማ አድርገሽ የ freshman party ላይ ሄደ የነበረ ትዝታሽን እስቲ እሱን።
ወርቅ ውሃ ቤት አይደለም፣ አበባዬ ቤት ነው። እንግዲህ ቅድም እንዳልከው እኔ ይፈቀድልኛል ቅዳሜና እሁድ እንደወጣና እወጣና የት ነው የምንሄደው? ሲኒማ ነው የምንሄደው ተቀጣጥረን ከተመላላሾች ጋር። እና ከተመላላሾች መካከል አበባዬና ወርቅ ውሃ ጓደኞቼ ናቸው፣ የክፍልም ጓደኞቼ ናቸው። እና ሲኒማ እንገባና ከዚያ ወጥተን የገብረትንሳኤ ቤት ባቅላባ ነበረ። አንተ ታስታውስ እንደሆነ አላውቅም። እዚያው ፒያሳ።
ደርሻለሁ። ስሙኒ ሲሸጥ ደርሻለሁ፣ በልቻለሁ።
አዎ፣ እሱ እዚያ ባቅላባችንን እንበላና እንለያያለን። ብዙ ጊዜ ግን አንዳንድ ጊዜ ወደዚህ ወደ ራስ ስዩም ሰፈር፣ አሁን ጀርመን ኤምባሲ የምንለው አካባቢ ነበረ እና አበባዬ ቤት፣ እና በቃ ስንጫወት ለማደር ወደዚያ ሄድኩ ማለት ነው። እንደነገርኩ ክልከላ የለብኝም። እኔ ብፈልግ ወደ ትምህርት ቤት መመለስ እችላለሁ። አለበለዚያ ውጭም ባድር ማንም የሚጠይቀኝ የለም። So እነሱ ቤት ሄደን እየተጫወትን የወርቅ ውሃ እህት ያው cousin ኗ ነች። እሷ ዩኒቨርሲቲ ተማሪ ናት እና የዩኒቨርሲቲ እንትን ነበረ፣ ይሄ freshman የሚባለው ፕሮግራም እንኳን ደህና መጣችሁ አይነት ፓርቲ አለ። So የነ ወርቅ ውሃ cousin ናት እና ከነ ወርቅ ውሃ ቤት ሩቅ አይደለም። የነ ወርቅ ውሃ ቤት እዚያው ቀበና አካባቢ ነው። እነሱን ይዛ ትመጣና እኛ ጋር ደግሞ እንዲሁ በቃ ቶሎ ቶሎ ውጡ አለችን። እኛ የት እንደምንሄድም የነገረን ሰው የለም። ቶሎ ቶሎ ልበሱ ሲባል ልብስ ከየት ይምጣ? በቃ በዳበሳ ያገኘነውን ልብስ ለበስንና ጫማ ስንፈልግ ነጠላ ጫማ፣ ያው የተማሪ ጫማ ነው ያለው። ስንፈልግ ቦቲ ነገር አገኘው፣ ጉርድ ቦቲ ማለት ነው። ያ ጉርድ ቦቲ በጣም ትልቅ ነው ለእኔም። እሱን አደረኩ፣ ጥልቅ አደረኩ። በጣም አጣድፋን ነበር። በጣም በቃ ልክ ወታደር መጥቶ ያን ጊዜ በሰደፍ በምናምን ቤተሰብ አብሮ እንደሚገባ
አንድ ነገር ነው የሚመስለው፣ ግርግር ነው የሚመስለው።
የዛ አይነት ነው በቃ የነበረው። እና ከዛ ወጣንና አሳፈረችን። የት እንደምትወስደንም አላውቅም። በኋላ ላይ ያው እዛ ላይ እንደገለጽኩት ስንደርስ Creative Art Center ውስጥ ነው ዳንሱ፣ ሽቶው፣ ምኑ ሁሉ በቃ ምንም የኛ ያልሆነ ዓለም ውስጥ ብቻ አስገባችን ማለት ነው። እና እዚያ ላይ እንደገለጽኩት out of place ሆነን አፍረን በጣም እንትን ብለን የጨለማ አምላክ መብራቱን dim ሲያደርጉልን ነው ያ ሰቀቀን
ተገላገል እግሬን ሁሉ ወንበሩ ስር ምናምን አጥፌ እያልሽ እሱ ራሱ በጣም በቃ አንድ ሌላ ድራማ ነው። ብቻውን ሊጻፍ የሚችል short story ነው የሚመስለው። በጣም አሪፍ ታሪክ ነው። እስቲ እንግዲህ አዲስ አበባ ዩኒቨርሲቲ አልፈሽ ገባሽ። ያኔ እንግዲህ የሚገባው ተማሪ ትንሽ ነው። በኢህአፓ የተማሪ ንቅናቄን በሚመለከት እንግዲህ የመጀመሪያ ኢትዮጵያዊት ሴት ጸሐፊ አንቺ ነሽ ብዬ ነው የማስበው። በተማሪው እንቅስቃሴ ግንባር ቀደም መሪ ከነበሩ ልጆች ጋር በግንባር የመገናኘት፣ ንግግራቸውን የመስማት፣ በምርጫ መሳተፍ፣ በኋላም Miss ኡዞዋ መሆን። እንግዲህ አዲስ አበባ ዩኒቨርሲቲ ወደ College of Business Administration የገባሽው ሁለተኛ ምርጫሽ ስለሆነ ነው እንጂ አለማያ ነበር መሄድ የፈለግሽው።
አዎ፣ I think ሁለተኛ ምርጫዬም አልነበረም። እኔ አንድና አንድ ብቻ ነው፣ አለማያ ነው፣ ግብርና ነው መማር የምፈልገው የነበረው። እና ያ እንደማይሆን ሲነገረኝ፣ ማለትም boarding ለሴቶች boarding የለም ነው የተባለው። ዲፕሎማ ፕሮግራም ብቻ ነው ያለው። እሱም home economics ነበር አለማያ በዚያን ጊዜ። So በቃ ያለኝ ምርጫ፣ ሁለተኛ ምርጫም አልነበረኝም። አሁን ወደ ዩኒቨርሲቲ ስገባ ስሄድ በጣም ብዙ ሰው ይራኮታል business college ለመግባት። ያኔ በአሜሪካኖች ነበር የሚተዳደረው። ስራ ይገኛል ይባላል፣ ያበላል የሚባለው ነገር አለ። ብቻ ብዙ ሰው ይፈልገዋል ያንን። እና እንደዚያ ከሆነ ማለት orientation ኑም የለኝም፣ ሌላ ማለት የት መግባት እንዳለብኝም አላውቅም። ግን ያንን ይፈልጉት ስለነበረ ብዙዎች እዚያ ሄጄ register አረኩ። ምርጫ የሆነ ሳይሆን ሰዎችን አይቼ ማለት ነው። በጣም ተፈላጊ መሆኑን ሳይ በቃ ለካ እንዲህ የሚፈለግ ከሆነ እኔ ስለምን አልሞክረውም አልኩ። ተቀበሉኝ፣ ገባሁ ማለት ነው።
እንግዲህ እስቲ አዲስ አበባ ዩኒቨርሲቲ አንቺ በነበርሽ ጊዜ በጣም የተጋጋለ፣ ብዙ ጊዜ ትምህርት የሚቋረጥበት፣ ረብሻ የነበረበት ዘመን ነበር እና የመጀመሪያውን የቁንጅና ውድድር ሲደረግ ያን እንቁላል ርካሽ ስለሆነ የእንቁላል ቦምብ ሲወረወር ነበርሽ ወይንስ?
አዲስ አበባ ዩኒቨርሲቲ fashion show ነበረ 60 ዓመተ ምህረት። እነ ጥሩወርቅ ዋቀዮ ከአሜሪካ ያን ጊዜ የአንድ አመት field service የሚባል ነበረ። ከዚያ የመጣችው እና በዚያ ግቢ ውስጥ ደግሞ ትልቅ የሆነ የዚህ የተማሪዎች እንቅስቃሴ እየተንተከተከ ባለበት ጊዜ ነው። ሁሉም ፖለቲከኛ ወይም የፖለቲከኞች ደጋፊ የሆነበት ጊዜ ነው። ስለ ጭቆና፣ ስለ ብዝበዛ፣ ስለ ኢትዮጵያ ሕዝብ መከራ የሚነገርበት፣ ከዚያ መውጫው መንገድ ይሄ ብቻ ነው የሚባልበት፣ status quo ውን ለማነቃነቅ ሁሉም የሚሞክርበት ጊዜ ነው እንዳቅሙ ማለት ነው። እና በዚህ መሀል እንግዲህ ያው እንደሚታወቀው ስለ Yankees፣ ስለ አሜሪካ ኢምፔሪያሊዝም ያው በጣም የሚቀነቀንበት ጊዜ ነው። እና ይሄ ባለበት ሁኔታ ነው እንግዲህ የ fashion show የተባለው ነገር ፕሮግራም የተያዘለት። ያ ትልቅ ቁጣ አስነሳ። እንደሰማኸው በእንቁላል ዲፕሎማቶችም መጥተው ነበር። የዲፕሎማት ሴቶች ብዙ ሰዎች መጥተው ነበር። እነሱ እንዳይገቡ በእንቁላል መወርወር ነበር። እነሱ ሸሽተው መኪናቸውን እያዞሩ ሄዱ። መጨረሻ ላይ ያ fashion show ተጨናገፈ። እንግዲህ ትልቁ ድል መጨናገፉ ነው ዋናው።
ማጨናገፍ ነበር ዓላማውም ራሱ።
አዎ፣ መጨናገፉ ነበር አላማው፣ ተጨናገፈ ማለት ነው።
ቁንጅና ውድድር በእንቁላል በመደብደብ ወይዘሮ ጥሩወርቅ ዋቀዮ የኢሰፓ የሴቶች ጉዳይ ኃላፊ እና የኢሰፓ ማዕከላዊ ኮሚቴ አባል የነበረችው ከአሜሪካኖቹ ጋር የተደረገው ተሰረዘ፣ ተቋረጠ። ከዛ በኋላ ደግሞ በተደረገ ምርጫ አንቺ ራስሽ Miss ኡዞዋ ሆነሽ ተመረጥሽ። እንዴት ነው አንቺ የተመረጥሽበት ሂደት ምን ይመስል ነበር?
Miss ኡዝዋ የሚመረጠው እንዴት ነው? ይሄ established የሆነ ማለት ቋሚ የሆነ ባህል አይደለም። እንደ በድንገት የተጀመረ ነው። ምክንያቱም ኡዝዋም ራሱ ገና አዲስ ድርጅት እንደመሆኑ መጠን ማለት ነው። እና ምንድነው እንግዲህ ፓርቲ ላይ ቲፎዞዎች ተሰብስበው እንትን ያው የሆነ ካርድ ነገር አለ፣ እሱ ይሰጣል፣ እሱ ይሰበሰባል፣ ከዛ ይቆጠራል። ሁሉም በራሱ የሆኑ ሴቶችን ከበው ማለት ነው። እና የመጀመሪያ Miss ኡዝዋ እንደ አጋጣሚ ሆኖ እዚያ ላይ የገለጽኩት የድሮ ትምህርት ቤት ጓደኛዬ ነበረችና እሷ አርፋ ነበረ። ከዚያ ሁለተኛው ላይ ማለት ነው። ነገር ግን እንደ አጋጣሚ ሆኖ ይሄ Miss ኡዝዋነቱ የትም ሳይደርስ ወዲያውኑ የተማሪዎች ንቅናቄ በጣም peak ላይ በደረሰበት ጊዜ ስለነበረ ጊዜው ትምህርት ቤቶች ተዘጉ። ለረጅም ጊዜ ተዘጋ ማለት ይቻላል። እና የአንድ ቀን ነበር ማለት ነው Miss ኡዝዋነቱ።
እንግዲህ አንቺ በ1960 ገብተሽ አዲስ አበባ ዩኒቨርሲቲ በ1965 ዓ.ም. ነው የወጣሽው። በጊዜው ግንባር ቀደም በተማሪው ንቅናቄ ውስጥ ግንባር ቀደም የነበሩ መሪዎች እነ ብርሃነ መስቀል፣ እንግዲህ የቀሩትም ዋለልኝ፣ ጥላሁን ግዛው፣ መኮንን ቢሻው። እስቲ ያንን ዘመን እስቲ እንዴት ታስታውሸዋለሽ? ወጣት ነሽ፣ ልጅ ነሽ ገና፣ የገባሽበት ነገር የተለየ ነው። እንግሊዘኛውን ያንበለብሉታል። የተማሪው ቋንቋ ደግሞ ያኔ እንግሊዘኛ ነው። እንዴት ነበር ያን ትዝታ እስኪ ያጫውችኝ።
እንግዲህ 1960 ዓመተ ምህረት እኔ አዲስ አበባ ያኔ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ስገባ የፖለቲካ ንቃቴ እዚህ ግባ የሚባልም አይደለም። በእርግጥ ከቤተሰብ ጋራ ዓለም አቀፍ ዜናዎችን እናዳምጣለን። ስለሱ ቢጠይቁኝ የምናገረው ነገር ይኖር ይሆናል። ግን በዚያን ጊዜ የተማሪውን ንቅናቄ ወይም በተለይ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪዎች የተቃኙበት ርዕዮተ ዓለም ማለት ይቻላል ወደ left፣ ወደ ግራ ዘመም በመሆኑ ማርክሲዝም ሌኒኒዝም ነው። ያ ነው እንግዲህ በጣም ከፍ ተደርጎ የሚታየው። እነዚያን መጽሐፍት ያነበበ ያመነበት revolutionary ይባላል፣ revo ይባላል። ከዚያ አኳያ ይፈራልም። የአንድ ሰው በቃ በዚያ circle ውስጥ ከገባ ይፈራል፣ ይከበራል። እኛ በተለይ እኛ ሴቶቹ እዚያ ደረጃ አይደለንም። So ምንድነው፣ ካምፓስ ውስጥ የሚደረጉ ውይይቶች፣ ንግግሮች ያንን በማዳመጥ ያንን በማድነቅ ያው ቀስ በቀስ ወደዚያ የማዘንበል ነገር ይኖራል እና አስደናቂ ነበረ። በጣም የሚገርመኝ የነበረው even ከ high school ከተፈሪ መኮንን የመጡ የሀብቱ ቤተሰቦች የሚባሉ የነ መስፍን ሀብቱ
መስፍን አለም ሀብቱ።
እና አለም ሀብቱን ያኔ አላውቀውም፣ እነ መስፍን ሀብቱን ነው የማውቀው። ብርሃነ መስቀል ያኔ አልነበረም እኔ ስገባ፣ ግን እነ ዋለልኝ ነበሩ። ሌሎችም እውነቱን ለመናገር እከሌ ከከሌ የማትለው የእንግሊዝኛ fluency ብቻ አይደለም፣ የርዕዮተ ዓለም ጥራቱ ራሱ መቼ ነው ይህንን ሁሉ ያጠኑት እስከሚባል ድረስ ነው። ለእኔ አቅም ማለት ነው። በወቅቱ እንግዲህ ያንን መገምገም አልችልም። የት ያህል የት ደርሰው ድረስ ነው ጥራቱ፣ የት ድረስ ነው እውቀታቸው ለማለት ለእኔ አቅም ብዙ ነው። ግን አደንቃቸው ነበረ። መቼ ነው ያነበቡት፣ እንዴት ጎበዞች ናቸው የሚለው ነገር ያስቀናኝም ነበር እውነቱን ለመናገር። እና ከዛ እና ግቢው የፖለቲካ ትምህርት ቤት ነው ማለት ይቻላል። እና ከሚደረጉ ንግግሮች፣ ውይይቶች ብዙ ትማራለህ፣ ብዙ ትማራለህ። የተለያዩ አጀንዳዎች አሉ፣ አገራዊ አጀንዳዎች እንደ መሬት ላራሹ በለው፣ እንደ ብሔር ጭቆና፣ እንደ መደብ ትግል የመሳሰሉት ለእኛ ጆሮ አዳዲስና ማለት እንግዳ እንግዳ ማለት ትችላለህ ነገሮችን ሁሉ ያን ጊዜ ቀስ በቀስ ለመማር እድል ሰጥቶናል።
በዛን ጊዜ ምን ያህል የሴት ተማሪዎች ብዛት ምን ያክል ነበራችሁ? ምን ያህሉስ እንደ ወደ ትግሉ ወደ ተማሪዎቹ ሀሳብ የሚያደሉ ሴቶች ነበሩ ያኔ?
በመጀመሪያ ሴቶች ዩኒቨርሲቲ ለመግባት ምን ያህል አቅም ነበራቸው ብትለኝ ይቀላል። አዲስ አበባ በተለያየ የትምህርት ደረጃ ላይ ሴቶች ተደነቃቅፈው ይወድቃሉ። ያው እንደገና የሴቶችን ጥያቄ ላነሳብህ ነው እንግዲህ ወደድክም ጠላህም በየደረጃው ይወርዳሉ ሴቶች። በተለይ የኔ ትውልድ ሁለተኛ ደረጃን አልፎ ዩኒቨርሲቲ ለመግባት ያለው ተግዳሮት በጣም ከፍተኛ ነው። እውነቱን ለመናገር በተለያየ ምክንያት ይፈተናሉ። 12ኛ ክፍል ማለፍም በጣም ከባድ ነበር ያኔና ዩኒቨርሲቲ ውስጥ ብዙ ሴቶች ማየት ብርቅ ነው። ብዙ አልነበርንም፣ እውነቱን ለመናገር ከወንዶቹ ጋር ሲወዳደር ብዙ አልነበርንም። በዚያው ልክ እንደነገርኩ የኋላ ታሪካችን አስተዳደጋችን ለፖለቲካ ቅርብ አልነበረም። ያ እንደመሆኑ መጠን ያ የሚነገረው እነዚያ ወንዶቹ የሚናገሩት የሚያወሩት ነገር በቀላሉ ለእኛ ጋር ሰርጾ አይገባም እና ያ ሲሆን ነው ደግሞ ተሳትፎ ሊኖር የሚችለው። ግን በኋላ ላይ በተለይ 62 አካባቢ ነው፣ በ62 አካባቢ አዲስ ምርጫ ተካሂዶ የዟ አመራር ሲመረጥ ጥላሁን ግዛው፣ ይርጋና መሐመድ ማህፉዝ ሴቶች hostel ድረስ መጥተው ሴቶች ወደ ፖለቲካ እንዲቀርቡ፣ ወደ ማህበሩንም እንዲያግዙ፣ ቀጥታ ተሳታፊም እንዲሆኑ ያው አወያዩን። ከዚያ በኋላ ለካ እነዚህ ሰዎች እንደዚህ አይነት እንደ ሰው ማውራት ይችላሉ፣ ማለት ሀሳብ ከሴቶች ጋር እንዲህ መነጋገርም ይችላሉ የሚለውን ነገር አድንቀን እኛም ያው እንግዲህ ባለ አቅም Struggle መጽሔቶችን በመሸጥ፣ በዚያን ጊዜ በተለይ ጥላሁን አስገደለ ተብሎ ከሚታመንበት አንዱ የዚህ የ alumni association ኑን ቡና ቤት በመውረስ፣ ያው ካፌቴሪያውን በመውረስ፣ እሱ እዚህ ውስጥ እዚያ ውስጥ በመሸጥ እንግዲህ የአቅማችንን አስተዋጽኦ ለማድረግ ሞከርን ማለት ነው።
መሬት ላራሹን በሚመለከት አንቺም መጽሐፍ ላይ ዳርዳሩን እንደው ትንሽ በጣም በተሽኮረመመ መንገድ ሳታነሺ ያለፍሽው ነገር አለ። መሬት ላራሹ የሚለውን ቀን ማን የጀመረው በሚል፣ ዳኛው ማን ነው በሚል የታደለች ኃይለ ሚካኤል መጽሐፍ ላይ አንድ ነገር አለ። የመሬት ጥያቄ በኢትዮጵያ ውስጥ ያላነሳ ኢትዮጵያዊ ለውጥ ፈላጊ አልነበረም። ከመፈንቅለ መንግስት ጠንሳሽ ጥያቄዎች መካከል የመሬት ጉዳይ ይገኝበታል። የብርሃነ መስቀል ተውኔት በመሬት ጥያቄ ላይ ለየት የሚያደርገው መሬት ላራሹ በሚል በሁሉም አእምሮ የሚቀርና ለመናገርም የሚቀል ቁልፍ መሪ ቃል ሊያወጣ መቻሉ ነው። ብርሃነ መስቀል ይህን ለመቀመር አብዝቶ እንዳሰላሰለ ይናገራል። መሬት ለገበሬው፣ መሬት ላፈር ገፊው በሚል ብዙ ካሰበ በኋላ tiller የሚለው ቃል አራሽ ስለሚቀርበው መሬት ላራሹ መሆን ያለበት በሚል ወስኖ ተውኔቱ ላይ መሬት ላራሹን በዩኒቨርሲቲው ሜዳ ያስተጋባው። ይህ መሪ ቃል ከዩኒቨርሲቲው ግቢ አልፎ በመላ ሀገሪቱ ተንሰራፋ። በኋላም ሀሳቡ ተግባራዊ ሆኖ አዋጅ ሊጸድቅለትም ችሏል በሚል ዳኛው ማነው ላይ ገጽ 207 ላይ ታነሳለች ታደለች። እስኪ ደግሞ እንደገና ይህንንም አዋጅ በሚመለከት አብሮ በሚነሱ ቦታዎች ላይ ደግሞ እንዲሁ እርስ በርስ የተለያየ በሚመስሉ ደረጃ ላይ ያሉ issue ዎች አሉ እና የመሬት ላራሹን ጥያቄ ምናልባት The Party: An Assessment of the Principles, Strategies, Tactics, Trials and Tribulations of EPRP በወልደ ልዑል ካሳ አይተሸዋል ብዬ ገምታለሁ ይህንን መጽሐፍ። እና እዚህ ላይ እሱ ደግሞ የሚያነሳው ለተካልኝ ነው የሚሰጠው። ይሄንን ሀሳብ ያመጣው መጀመሪያ መሬት ላራሹን ከብርሃነ መስቀልም በፊት እሱ ነው ይላል። አንቺ ደግሞ የመሬት ላራሹ ከቪየትናምም የተወረሰ ነው በሚል አልፈሽዋል። የትኛውን ነው አሁን ተመልካቾች እንዲረዱት አንባቢዎቹም እንዲወስዱት የትኛው ነው ትክክል ብለሽ ታስቢያለሽ?
እንግዲህ ተካልኝ ወልደ አማኑኤልን መሰለኝ ተካልኝ ማለት ገብቶኝ ከሆነ።
ተካልኝ ወልደ አማኑኤል።
አዎ፣ ተካልኝ ወልደ አማኑኤል። እሱም እኔ በተካልኝ ወልደ አማኑኤልና በብርሃነ መስቀል መካከል ማን ነው መጀመሪያ ይሄንን ያለው የሚለውን ነገር ለማወቅ አልችልም። ምክንያቱም ሲባል ነው የደረስኩት እኔ ማለቴ ነው። ነገር ግን ይሄ coin የተደረገው ኢትዮጵያ ውስጥ ነው ለመጀመሪያ ጊዜ ማለቷ ነው እንዴ ታደለች አልመሰለኝም። ምክንያቱም exactly እኛም አገር መሬት ላራሹ ተብሎ ደርግ ባወጀበት አካባቢ 1975 አይደለ? እዚያ አካባቢ ነው ደቡብ ቪየትናምም ተመሳሳይ land to the tiller ተብሎ መፈክሩ ይስተጋባ የነበረው። ስለዚህ ይሄ ዓለም አቀፍ፣ በተለይ በሶስተኛው ዓለም ውስጥ ዓለም አቀፍ slogan ነው እንጂ ምንጩ እዚህ ነው ማለትም የሚቻል አልመሰለኝም። እኔ ምናልባት በኢትዮጵያ ውስጥ ብርሃነ መስቀል ወይም ተካልኝ፣ እኔ አልደፍርም። በእንደዛ አይነት ድፍረት ለመናገር እቸገራለሁ። Because ብዙዎች አሉ። እነ ዋለልኝ በጣም አቅም ያለው ሰው ነው ዋለልኝ። ከሁሉም በላይ ጥላሁን ትልቅ አቅም ያለው ነው። እነዚህ እንደዚህ አይነት ነገሮች coin ለማድረግ፣ issues ለማንሳትና ተቀባይነት እንዲኖራቸው ለማድረግ እነዚህ ሰው ሁሉ አቅም የነበራቸው ናቸው። እና እንግዲህ እኔ ከሁለቱ አላቅም፣ ግን በዓለም አቀፍ ደረጃ land to the tiller ይታወቃል።
እስቲ እዚህ ጋር አንድ ነገር ብለን እንለፍ። The Party ከሚለው መጽሐፍ ላይ ገጽ 337 ላይ "One of the most senior members of the party still in Addis Ababa was ተካልኝ ወልደ አማኑኤል። ተካልኝ was a senior member of the party as well as a mentor and ideological tutor for some EPRP leaders. Tekalign was one of the very few leftists of the mid-60s. He was definitely among the few who came up with the idea of the legendary slogan Meret Larashu, land to the tiller. According to Baharu Zewde, it is not precisely clear how the idea of the land to the tiller, Meret Larashu demonstration originated. Gebru Mersha attributes it to Tekalign Woldamanuel, a member of the radical core who passed on the idea to ብርሃነ መስቀል" ይላል። ይሄንን ሀሳብ መጀመሪያ coin ያደረገውና ያመነጨው ተካልኝ ወልደ አማኑኤል ነው ይላል ገብሩ መርሻ።
ይህንንም ሀሳብ የ ideological tutor የነበረ ለብርሃነ መስቀል አሳልፎታል ይላል። Completely the party ወልደ ልዑል ካሳ የሚያነሳውና ታደለች ኃይለ ሚካኤል የምታነሳው አንድ አይነት ነገር አይደለም። እሷ እንዲያውም በ19 እዛው ላይ ገጽ 206 ላይ ኮሚቴው የብርሃንን ዝግጅት ሲመርጥ ተፎካካሪ የነበረው ገብረወልድ ያቀረበው የአፍሪካ ሕዝቦች የጸረ ቅኝ ግዛት ትግል የሚያንጸባርቅ ዓለም አቀፋዊ ይዘት ያለው ተውኔት ነበር። ይህ የሆነው በ1956 የኮሌጅ ቀን ሲሆን በዓመቱ በ1957 ዓ.ም. የዩኒቨርሲቲ ተማሪዎች የገበሬውን ጥያቄ ይዘው "መሬት መሬት ላራሹ ተዋጉለት አትሽሹ" በሚል መሪ ቃል ወደ ፓርላማ ወደ ሕግ አውጪው በመሄድ ማሰማታቸው ይታወቃል። እርግጥ በኢትዮጵያ የገበሬውን ሰቆቃ የተገነዘበ ማንኛውም የስርዓቱ ተቃዋሚ የመሬት ጉዳይ ሳያነሳ አይቀርም። ሆኖም መሬት ላራሹ የሚለውን መሪ ቃል በመፈክር መልክ ያቀረበው ግን አልነበረም። ለዘመናት የቆየውን ከመሬት ጋር የተያዘ ጥያቄ በአንድ አዲስ መሪ ቃል መሬት ላራሹ ብሎ ያስቀመጠው ተማሪ ብርሃነ መስቀል ረዳ ነው ትላለች። ይሄ እኮ ይሄንን ነገር ሊያረጋግጡ የሚችሉ በህይወት ያሉ መጀመሪያም ደረጃ ear witness የሆኑ ሰዎች አሉ። እና አሁን ወልደ ልዑልም እንግዲህ የተማሪውን እንቅስቃሴ አባል የነበረ ነው። በዛም ጊዜ የነበሩት እንግዲህ ገብሩ መርሻ ይሄንን ለባህሩ ነግሮታል። ፕሮፌሰር ባህሩን በዚህ ላይ ልክ የጠቀሰው ነገር አርቆ የቃሉን ባል ቀላል ነገር አይደለም። Legendary የሆነ መፈክር ነው። አንቺ ደግሞ የምትይው ያኔ ቪየትናም Land to the Tiller ከነበረ ምንድን ነው በሁሉም አቅጣጫ ሆኖ የታሪክ ሽማ በሚመስል ነገር አንዱ የአንዱን እየገደፈው ሄዷል። እና አንዱም በኢህአፓ ላይ የሚጻፉ መጽሐፍት ነፃነት ትልቁ ችግር አንዳቸው ከአንዳቸው እየተመሳከረ አዲስ ነገር ይዘው አለመምጣታቸው ነው። ይሄ ለምን ይመስልሻል? ይሄ እንግዲህ በጣም የሚታወቅ ነገር ነው።
ተካልኝን ብዙ ሰው አያውቀውም። By the way ብዙ ሰው አያውቀውም። አዎ አይነሳም። እንደነገርኩ ጭምት ነው። በጣም አዋቂ ነው። በጣም መልካም ሰው ነው። እንደ ሰው በጣም committed ነው። አሁን በህይወት ቢኖር ይሄን ነገር እኔ ነበርኩ የሚል አይነት ሰው አይደለም። ጭራሽ ትሁት ነው ማለቴ ነው። ስለዚህ በዚህ መካከል ማን አለው መጀመሪያ የመጀመሪያውን ቃል ካፉ ያፈተለከው ማን ነው የሚለው አይነት ክርክር እኔ በበኩሌ ባይነሳ ነበረ ደስ የሚለኝ። Because ብዙ ነገር collectively ታምኖበት የሚወጡ ነገሮች የከሌ ነው ማለት ሰውየው ራሱ claim አድርጎ ካልወጣ በስተቀር አስቸጋሪ ነው። ያን ጊዜ እንዲህ አይነት አሰራርም አልነበረም። ታስታውስ እንደሆነ በጃንሆይ ላይ የሚጻፉ የሚበተኑ ወረቀቶች even ያን ጊዜ ማለት ነው የከሌ ነው የጻፈው እከሌ ነው የጻፈው የሚባለው ነገር even ያኔ እንደዚህ አይታመንበትም ነበረ። በ group ይጻፋል፣ በ group ይታተማል። ከዚያ በ group ደግሞ ተከፋፍለው ይበትኑት ነበር እንጂ በጽሁፉ ቃና ነበር የምናውቀው። እከሌ ሊሆን ይችላል፣ እከሌ ሊሆን ይችላል የምንለው። Struggle ላይ የሚጽፉ ይታወቃሉ። Editorial board አለ ለምሳሌ ማለት ነው። Editorial board ኡ ላይ የነበሩት ሰዎች እነከሌ እነከሌ ተብሎ ይጻፋል። በዚያ መሰረት ማን ሊጽፍ እንደሚችል cartoonist ኡ ማን እንደሆነ ምናምን ማወቅ ይቻላል። ግን እነዚህ የ ideology መሰል ወይም ድጋፍ የሚሰጡ ቋንቋዎች በመጀመሪያ ነገር አማርኛ ነው የተተረጎመው እንጂ መጀመሪያ አዎ መጀመሪያ ከ somewhere ነው ያገኘነው።
እሱን ነው የምልሽ።
በእርግጥ እውነቱን ለመናገር የብሔር ብሔር national question ስንል የራሳችን አይደለም። ይሄ ያ ማለት national question የለም በሀገራችን ማለት አይደለም። አዎ፣ class struggle ስንል class የለም ማለት አይደለም ሀገራችን። ግን class struggle የሚለውን ያቺ coin የተደረገችው ሌላ ቦታ ነው። So ይሄ ለእኔ ትልቅ ጉዳይ አልመሰለኝም።
እኔ ለምን መሰለሽ ያነሳሁት፣ አሁን አብዛኛው እንግዲህ በኢህአፓ ላይ ከኢህአፓ ጋር በዚህ በታሪክ ላይ የተጻፉ የመጡት ነገሮች ለወጣቱ ትውልድ ሲደርሱ አደገኛ ትርጉም ይዘው መምጣታቸው ስለሚያሳስበኝ ነው። አሁን በጣም በተለያየ አቅጣጫ ላይ የመሬት ላራሹን አዋጅ በሚመለከት አዋጁ ውስጥ እኔ አርቃቂ ኮሚቴ ውስጥ ነበርኩበት፣ እዚህ ውስጥ ገብቼ ነበር የሚል አሁን ባለፈው ፕሮፌሰር አለማንተ ገብረስላሴን interview አድርጌው ነበር። አንዳርጋቸው አሰግድ መጽሐፍ ላይ ያለ አርቃቂ ኮሚቴ ውስጥ እኛ ነበርንበት ይላል። ክፍሉ ታደሰ ይሄን ይጽፋል። ጋሻ አለማንተ መጽሐፍ ላይ የሉም፣ ከአዋጁ በኋላ ነው የተቀጠሩት ይላል። ታሪካዊ አዋጅ ነው፣ 50 ዓመቱ ነው። የኢትዮጵያ ተማሪዎች ጥያቄ የሚወደሱበትም የሚወገዙበትም በመሬት ላራሹ ጉዳይ በመሆኑ ይሄ ትንሽ ሀሳብ የሚመስል ትልቅ ትርጉም ይይዛል ብዬ ስለማስብ ነው። ዳኛው ማነውን ያነበበ ሰውና The Party በፕሮፌሰር ሽብሩ ተድላ ወደ አማርኛ ተመልሷል። የወልደ ልዑል The Party እንግሊዝኛው መጽሐፍ እና ይሄን ያነበቡ ሰዎች የተለያየ ነገር ነው ይዘው የሚሄዱት። አሁን አንዳርጋቸው አሰግድን በመሬት ላራሹ ጉዳይ ላይ ነበርንበት ይላል። የክፍሉ ታደሰን ያነበበ ሌላ ነው። የዛን ጊዜ የነበረው ጋሽ አለማንተ ደግሞ አይ እነዚህ ሰዎች አልነበሩም፣ ከአዋጁ መርቀቅ በኋላ ነው የመጣው ይላል። እና እነዚህ ነገሮች ለወደፊት ታሪክ ጻፊ በተለይ ወጣቶች clearly እንዲረዱት ያስፈልጋል ብዬ ስለማምን ነው።
አዎ፣ ምን መሰለ ኤልያስ፣ እኔ ራሴ የታዘብኩት ነገር በመጽሐፍቶችን ሳነብ ሽሚያዎችን አያለሁኝ።
አዎ።
ምክንያቱም ብዙዎቹ ባለታሪኮቹ የሉም፣ በህይወት ያንን የሰሩ የሉም። ያንን defy ለማድረግ ይሁን ለዚያ ቆመው ምስክርነት ለመስጠት በህይወት የሉ። በህይወት በሌሉ ሰዎች ጉዳይ ራሳቸውን የሚሾሙ አጋጥመውኛል ማለት ነው። በተለያየ መጽሐፍ ውስጥ አንብቤና በጣም የሚገርም ነው። አሁን ኢህአፓ ከውጭ አሰርጎ ባስገባቸው ቃላት ወጣቱ ምናልባት mislead ሆኗል የሚል ነገር ካለ እኔ ያንን እንኳን ብዙም አልገዛውም። Because ጥሩ ሀሳቦች እስከሆኑ ድረስ መሬት ላራሹ በእኔ በኩል በጣም ጥሩ ሀሳብ ነው። በቃ land to the tiller ተባለ በእንግሊዝኛ፣ በአማርኛ መሬት ላራሹ ተባለ። ማንም አለው ማን ለኢትዮጵያ ግን የሚጠቅም ነው ብዬ ነው የማምነው። እና እዛ ላይ ለምንስ አስፈለገ እከሌ ነው መጀመሪያ መጣው ማለት?
ይኸውልሽ አሁን ዶክተር ገብሩ መርሻ በቅርብ ዓመት በህይወት አልፏል። ፕሮፌሰር ባህሩ ዘውዴ የጻፈው መጽሐፍ ላይ ገብሩን quote አድርጎ ተካልኝ ወልደ አማኑኤል ይሄን ነገር ያለው ይላል። ይሄን ይጠቅሳል ወልደ ልዑል The Party ላይ፣ ታደለች ዳኛው ማነው ላይ ይሄን ትጠቅሳለች። አንቺ በአጠቃላይ ነው ነገሩን ያየሽውና የተወሰዱ አሁን በእያንዳንዱ ነገር ላይ በዚህ በግራ ዘመን ፖለቲካ የሚጻፉ መጽሐፎች የደርግ ወታደሮቹንም ጨምሮ በኢህአፓም በመኢሶንም የሚጻፉ ነገሮች የሚታየው የታሪክ ሽሚያ ነው። ነበርንበት በጣም የሚል claim ባልነበሩበት ሁኔታ ማለት ነው። በህይወት ያሉ ሰዎች አሉ። አሁን ጋሻ ለማንታ አለ፣ ጋሽ ዘገየ አለ፣ ሁለቱም አሉ። ዋናና ምክትል ሚኒስቴር የነበሩ ይታወቃሉ። የተቀጠሩበት ጊዜ መሬት ይዞታ document ኡ ይታወቃል። እነዚህ የቀረቡ ነገሮች በጣም ሽሚያው ስለበዛ ነው እና ነገ አከራካሪ ሆነው ሊመጡ የሚችሉ ነገሮች ናቸው።
የእኛ ሀገር ፖለቲካ ምናልባት የሌላውን አላቅም፣ የእኛ ሀገር ፖለቲካ ግን እኔ ይህንን ሰራው፣ እኔ እዚህ ነበርኩ፣ እኔ ያንን አረኩ በማለት ትልቅነትን ምንድን ነው የሚባለው ራስን ከፍ የማድረግ እንትኖች ይታያሉ። በጣም ያሳዝናል። ይሄ ደግሞ ወደ ኋላ ስትሄድ ተማሪዎችም እያለን፣ ዩኒቨርሲቲ ተማሪዎችም እያለን እኔ በጣም አንብቤ ያለው እከሌ አላነበበም መጽሐፍ መደባበቅ ድረስ የተደረሰበትን ጊዜ አስታውሳለሁ። ምክንያቱም ያንን መጽሐፍ አንብቦ ያንን የ oratory አቅሙን እንትን ለማሳየት የሚደረጉ ሁሉ childish የሆኑ አሰራሮች ነበሩ። እዚህም ላይ የማየው እኔ እከሌ ነው መጀመሪያ፣ እከሌ ነው መጀመሪያ የሚያስብል ሁኔታ አይደለም። ብዙ ነገር በጋራ የሚሰሩ፣ ብዙ ነገር በቡድን ብዙ ይታወቃሉ እኮ ሰዎቹ አንድ ላይ ኢህአፓን የመሰረቱት ይታወቃሉ። ኢህአፓን ወደፊት የመሩት ይታወቃሉ። ወደፊት ያስኬዱት ይታወቃሉ። በኋላ ደግሞ ለኢህአፓ እዚህ ደረጃ መድረስ ተጠያቂ የሚባሉ ሊኖሩ ይችላሉ አሉ። ሰው ምንድነው በየደረጃው ሁሉም የራሱ አስተዋጽኦ ነበረው። የራሱ አስተዋጽኦ ደግሞ negatively በተቃርኖ ደግሞ እንደዚሁ ድርጅቱን የጎዱ አሉና እኔ more በኢትዮጵያ ፖለቲካ ላይ የነበራቸው ተጽዕኖ ምን ነበረ ቢባል ነው የሚሻለኝ እንጂ በእነዚህ ጉዳዮች ላይ እከሌ ነው መጀመሪያ ለማለት ታዲም ራሷ እኔ ነኝ ብሏት ከሆነ ብርሃነ መስቀል እኔ እንጃ ብሏት ከሆነ።
አሁን የሚገርምሽ ነገር እዚህ መጽሐፍ ላይ ወልደ ልዑል ስለ ጌታቸው ኩምሳ የሚናገረው ነገር አለ እና ስለ ጌታቸው ኩምሳ የሚናገረው ነገር እንግዲህ አንቺ ጌታቸው ኩምሳ ወዳጅሽ ነው፣ በጣም በቅርብ የምትጫወቱና ታወሩ የነበረ ከ horse's mouth እንደሚባለው ነገር አለ። እሱ እዚህ ላይ የሚያቀርበው ነገር ጌታቸው ኩምሳ መጠጥ ቤት ሲጫወት አምሽቶ አንድ የመኢሶን አባል ይዘውት ሊሄዱ ሲሉ አብዮት ጥበቃዎች "No, no፣ የኔ እስረኛ ነው" ነገር ብሎ፣ እሱ በህዝብ ድርጅት ጉዳይ ይፈለግ ስለነበር እሱን ልሰጣ ሊለቀው ስላልቻለ ወደ ከርቸሌ እንዲሄድ አደረገው ይላል። የጌታቸው ኩምሳ ታሪክ እውነት አያያዙ እንደዚህ ነበር። አንቺ ላይ ደግሞ መጽሐፉ ላይ የተቀመጠበት መንገድ ደግሞ ሌላ ነው። ፖፖላሪ አካባቢ እህቱ ቤት ይኖር ነበር፣ መኮንኖች ክበብ፣ እዛኛ ሰፈር ጨርቆስ ማለት ነው። ከዛ ሲወጣ ወጥቶ ስራና ያ የማሌሪድ አባል የነበረ ሰው ያየዋል። ከዛ በኋላ ያሳስረዋል። እሱም በኋላ ታስሮ ይመጣል ከርቸሌ የሚል ነገር ነው አንቺ መጽሐፍ ላይ ያለው።
አዎ፣ እንግዲህ ምንድን ነው፣ የእሱ እንኳን በጣም ግልጽ እኮ ነው። I think ከሲዳሞ መጥቶ ይመስለኛል። በኋላ ታሪኩን ስረዳው መጠለያ ያገኘው እዚያው መኮንኖች ክበብ አካባቢ ነበረ። ከዚያ በኋላ ቀጠሮ ነበረው። ጠማማ ፎቅ የሚባል አለ። ከዚያው ፈቀቅ ብሎ ወደ አዎ፣ እዚያ ቁጭ ብሎ ሻይ እየጠጣ ነው ዛማኔል ያገኘው እንደነገረኝ ከሆነ።
አዎ፣ ፖፖላሪ፣ አዎ።
ከዚያ በኋላ ያዘው ወስዶ ከፍተኛ 15 ነው የነበረው እሱ፣ ከርቸሌም አይደለም ቀጥታ።
15 ነበር። አዎ፣ ከ15 ነው የመጣው።
ከ15 ማዕከላዊ ነው የመጣው። ያን ጊዜ ከፍተኛ በሙሉ ሲዘጋ ከፍተኛ የነበሩት የሚፈቱት ተፈተው ሊፈቱ አይገባቸውም ወይም further ምርመራ ያስፈልጋቸዋል የተባሉት ደግሞ ማዕከላዊ ነው የመጡት። ከማዕከላዊም ደግሞ ላይ ቤት ነው የነበረው። እኛ ታች ቤት፣ እሱ ላይ ቤት ነበር። ከዚያ በኋላ ያው ወደ ከርቸሌ ነው የወረደው። Process ኡ ይሄ ነው።
እሺ እንግዲህ ነፃነት፣ ያው አሁን ይሄንን እያጠራን መሄድ ስላለብን በዚህ ላይ ከተጻፉት የመጨረሻው በኢህአፓ አባል በፓርቲ አባል ከተጻፈ መጽሐፍ ያንቺ የመጨረሻው በመሆኑ እስቲ እንግዲህ በክፍል ሁለት ብዙ ነገሮችን አንስተን እንወያያለን። በክፍል አንድ ለነበረን ቆይታ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ፣ በአርትስ ቲቪ ዝግጅት ክፍል እንዲሁም በአርትስ ቲቪ ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርብልሻለሁ ነፃነት።
እኔም አመሰግናለሁ ኤልያስ።